ያለ ጥፋቷ የቃተተች ነፍስ በማዕከላዊ። ንጹሕ መሆን መች ከደርግ ያስጥላል? ተሾመ ባዩ የማዕከላዊው ጌታ። ጥር 11 ቀን 1969 ዓ.ም ነው። ጥምቀት በዓል እንደመሆኑ ለሽርሽር ወጣ አልኩ። 5 ሰዓት ገደማ ነበር። ለምን እንደሆነ አላውቅም እንጂ ፍርሃት ፍርሃት ይለኛል። መንፈሴ እንዲሁ ይረበሻል። ስለዚህ ብዙም ሳልቆይ በታክሲ ወደ ቤቴ ተመለስኩ። ከታክሲ ወርጄ ወደ ቤቴ ሳዘግም አንድ የሚያውቀኝ ወጣት በቄ የት ነበርክ ሲል ጠየቀኝ። በዓል አይደል ያው ከዙረት ነዋ። ንግግሬን ሳልጨርስ ከደርግ ጽሕፈት ቤት ወታደሮች መጥተው ቤታችሁን ዘርፈው አንተንም ስላጡህ አባትህን እየደበደቡ በላንድ ሮቨር ወሰዷቸው አለኝ። እየተንደረደርኩ እቤት ስደርስ ዕድሜያቸው ከ2 እስከ 10 የሚሆኑ እህቶቼና ወንድሞቼ ተኮልኩለው ያለቅሳሉ። በዕድሜ ከፍ ያለችው እህቴ ስለ ሁኔታው በተንተባተበ አንደበት አስረዳችኝ። ደነገጥኩ። ወደ ቤት ስገባ ቁም ሳጥኑ፣ ሳጥኖቹ፣ መሳቢያዎቹ ተሰባብረው አየሁ። ከዕቃዎቹ ቴፑ፣ ጊታሩ፣ የአይን መነጽር ሳይቀር ደቀዋል። የጠፋው ንብረት ግን በዕለቱ በትክክል አልታወቀም። የደርጉ ቀኝ እጅ ተሾመ ባዩ ነበር ከቡችሎቹ ጋር በመሆን ንብረታችንን የዘረፈው። አባቴን በካቴና አስረው ወዳልታወቀ ስፍራ ወስደውታል። ገረመኝ። ድርጊታቸውም አሳዘነኝ። ምን አጠፋን? ምንስ በደልናቸው? ከደርግስ ጋር ምን አገናኘን? ሁለታችንም የፖለቲካ ሰዎች አይደለንም። እርግጠኛ የሆነ ሰውም አይፈራምና ከአንዱ የአክስቴ ባል ጋር ወደ አራተኛ ክፍለ ጦር አመራው። የለም አሉኝ። እስኪ ደርግ ጽሕፈት ቤትን ጠይቅ ተባብለን ወደዚያ አመራን። እዚያም ባለመኖሩ ወደ ማዕከላዊ ሄደን እንድንጠይቅ ነገሩን። ማዕከላዊ እንደደረስን በሩን አንኳኳን። የፖሊስ ዩኒፎርም የለበሰ አንድ ሰው ወደኛ መጣ። ጌታዬ፣ ሰው ጠፍቶብን ነው ልንጠይቅ ነበር የመጣነው አልኩት። ማን የሚባል? መርኔ ገብረ ኪዳን። መቼ ነው የጠፉት? ዛሬ ዛሬ በ5 ሰዓት። አንቱንስ ማን ልበል? ተፈላጊው እኔ ነኝ። አባቴ በእኔ ምትክ ነው የተወሰዱት። እንዴት በአንተ ምትክ? እኔ እንጃ። ስምህን ማን ልበል? በቀለ መርኔ። በብጫቂ ወረቀት ላይ ጻፍ ጻፍ አደረገ። ከ5 ደቂቃ በኋላ ከአንድ አጠር ደንደን ያለ ሰው ጋር ብቅ አለ። ኮልት ሽጉጥ ታጥቋል። ኮስታራና አስፈሪ ለመምሰል የሚጥር ይመስላል። ካኪ ሸሚዝና ካኪ ሱሪው ከኮልት 45 ሽጉጡ ጋር ድምቀት ሰጥተውታል። የትኛው ነው በቀለ? አለ። እኔ ነኝ አልኩ በጥሞና። ዛሬስ ብላችሁ ብላችሁ ራሳችሁ ትመጡ ጀመር አለ በኃይለ ቃል። ምን ማለቱ እንደነበር አልገባኝም። ደገምና እንዴት ራስህ ለመምጣት ተገደድክ ሲል ጠየቀኝ። አባቴን ስላሰራችሁትና እኔም ነፃ ሰው ስለሆንኩ ነው ጌታዬ። ማን አባክ ነፃ ነህ አለህ? መንግስት ለመገልበጥ እየዶለትክና ህዝብ እየጨፈጨፍክ ነው ነፃ ነኝ የምትለው ሲለኝ ለመጀመሪያ ጊዜ የሰማሁት ነገር በመሆኑ ገረመኝ። ፈገግ አልኩ። በጥፊ መንጋጭላዬን አወለቀው። ተንገዳገድኩ። ወደ መመርመሪያው ክፍል አካባቢ ስለነበርኩ አንድ ግዙፍ ጥቁርና ወፍራም ሰው ካቴና ይዞ ብቅ አለ። በምን ኃጢአቴ ነው ይህ ሁሉ የሚደርስብኝ? በማለት ጠየቅኩት። እሱን በኋላ እንጠያየቃለን አለኝና የኋሊት ቀፈደደኝ። ከዚያም ተሾመ ባዩ እጄ እንደታሰረለት እንደ ናዝሬት በርሜል በወታደር ጫማው አንከባለለኝ። ሊያውም ሜዳ ላይ ጸጉሬን እየጎተተ በጊዜው አፍሮ ነበርኩ። ቀጥሎም ወደ ቢሮ አስገብቶ መሬት እንድቀመጥ ከጥፊና እርግጫ ጋር ጋበዘኝ። ተቀመጥኩ። የኋሊት በካቴና ታስሮ መቀመጥ አስቸጋሪ ነው። አንገቴን ደፋው። ትተውኝ በሩን ዘግተው ወጡ። ሁኔታቸው በጣም አስገረመኝ።
አሁን እንዲያደረጉኝ ኋላማ ምን ሊያደርጉኝ እንደሚችሉ እያሰላሰልኩ ሳለሁ በሩ ተከፈተ። ተሾመ ባዩ ነበር። ስማ አንተ ቅጥር ነፍሰ ገዳይ፣ ኢህአፓ ልኮ ነው የመጣኸው ወይስ አባትህን ኢህአፓ ባስተማረ ኮማንዶ ልታስፈታው ነው? እረ አይደለም ጌታዬ፣ ነፃ ሰው ስለሆንኩና ምንም ወንጀል ስላልሰራው ነው በራሴ ፈቃድ የመጣሁት። እሱስ ሌላ ተልእኮ አለ ሲል አንባረቀና በያዘው ኤሌክትሪክ ገመድ እጁን እስኪያመው ወቃኝ። ዓይን የለም፣ ጥርስ የለም። የአንዳንዱ ሰው ጭካኔ ይገርመኛል። በመጨረሻም ይሄ አደገኛ የኢህአፓ ኮማንዲስት ስለሆነ ካለኔ ትዕዛዝ በማናቸውም ጊዜ ካቴናው እንዳይፈታለት 5 ቁጥር አስገባው አለው። ጥቁሩን ወጠምሻ ጎንበስ ብሎ እጅ ነሳና ፊቱን ወደ እኔ አዞረ። እንሂዳ አለኝ በስተግራ በኩል እየመራኝ። ግቢው ጸጥ ብሏል። ሰው ያለበት አይመስልም። ግቢውን ከጊዮርጊስ ቤተክርስቲያን ተነስታችሁ ጎጃም መንገድ ላይ 200 ሜትር እንደተጓዛችሁ በስተቀኝ ታገኙታላችሁ። እዚሁ አዲስ አበባ መሃል ነው። በዚህ ግቢ ውስጥ ባለፈው መንግስት ብዙ አሳዛኝ ድርጊቶች ተፈጽመውበታል። በብዙ ሺህ የሚቆጠሩ ኢትዮጵያውያን የተሰቃዩበት፣ የተገረፉበትና የተገደሉበት ስፍራ ነው። ማዕከላዊ ምርመራ እየተባለ ነበር የሚጠራው። ቤቶቹ በግምት በ2000 ሜትር ካሬ ላይ ያረፉ ሲሆን በጣሊያን ወረራ ጊዜ የተሰራ አንድ ባለ አንድ ፎቅ በስተቀኝ ደግሞ አንድ ሌላ ፎቅ ይገኛል። እስረኞቹን በፈለጉ ጊዜ እንደፈለጉት ለማድረግ ያመች ዘንድም በአብዛኛው ምድር ቤቶች ውስጥ የጽሑፍ ሥራ አይሰራም። እዚያ የሚገኙ ክፍሎች በኤሌክትሪክ ሽቦ ተገርፈው የሚሰቀሉባቸው መስቀያ ቤቶች፣ ከተደበደቡ ወይም ከተገረፉ በኋላ ለማገገም አሊያም ለመሞት የሚቆዩባቸው ማረፊያ ቤቶችና ዘይት ቤት ናቸው። ይህ ክፍል የኤሌክትሪክ ምድጃ ያለው ሲሆን የተለያየ ይዘት ያላቸው መጥበሻዎችና ብረት ድስቶች የተፈላ ዘይት እንደያዙ የሚቀመጡበት ነው። እዚህ የተዘጋጀውን ዘይትም የውስጥ እጆችንና እግሮችንም ለማቃጠያነት ይገለገሉበት ነበር። በአጭሩ ማዕከላዊ የሰው ልጅ ጉዳት ላይ ይጥላል የሚባል ነገር ሁሉ ይገኝ የነበረ ይመስለኛል። መቀስ፣ ምላጭ፣ የጠርሙስ ስባሪ፣ የፈላ ሬንጅ፣ አፍ ውስጥ የሚወተፍ ኳስ፣ በበርሜል የተሞላ ውሃ፣ ሌላም ሌላም። እኔ እዚህ ግቢ በገባሁት ጊዜም የቴርሙስ፣ የሙዝ፣ የሳህን ድርድር ልክ የዛሬውን ታይዋን ይመስል ነበረ። ያም ሆነ ይህ 5 ቁጥር አስገቡኝ። ከውጪ ምንም ሰው የሌለበት የሚመስለው ክፍል መቀመጫም የለው። ቤቷ 4 በ4 ትሆናለች። ወደ 50 የሚጠጉ እስረኞች ግን አሉባት። አንዱ እስረኛ ብድግ ብሎ ቦታውን በመስጠት አስተናገደኝ። ለጊዜው እስረኞቹ ጸጥ አሉ። ከጥቂት ጊዜ በኋላ ግን ጨዋታቸውን ጀመሩ። ግማሹ ያወራል፣ ግማሹ ተኝቷል። ጥቂቶቹ ከአንድ አካባቢ የመጡ ይመስላሉ። በ girlfriend ኦቻቸው ሁኔታ ይሳሳቃሉ፣ ይተቻቻሉ። ግማሾቹ እጄ የኋሊት ስለታሰረና አፈር ላይ ስለተንደባለልኩ ነው መሰል በቀስታ ከንፈራቸውን ይመጡልኛል። አጠገቤ የነበረውን እስረኛ ውሃ ለመንኩት። በፍሊት ክዳን ሰጠኝ። ምን ልትገባ ድገመኝ አልኩት። ደገመኝ። ነፍሴ ትንሽ መለስ አለች። ተሾመ አንድ መዝገብ ከመሳቢያ አውጥቶ ቁጭ አለ። እሱ ወንበር ላይ ነበረ፣ እኔ መሬት። ብዙ በመቀጥቀጤ መቀመጥም አቅቶኛል። ሙሉ ስም? በቀለ መርኔ። የአያት? ገብረ ኪዳን። የተከሰስክበትን ወንጀል ታውቃለህ? አላውቅም ጌታዬ። ምን አባክ ጌታዬ ጌታዬ ትላለህ? ብሎ ከመቀመጫው ተንደርድሮ በእርግጫ አንከባለለኝ። ማቃሰት ብቻ፣ ማጣጣር ብቻ። ቀና በል አለኝ። እንደምንም ቀና አልኩ።
እንዴት የተከሰስክበትን አታውቅም? አሁንም ልማድም ይሁን ፍርሃት ሳላውቅ ጌታዬ አላውቀውም አልኩ። አፈጠጠ። አይኑ ሊወጣ የደረሰ መሰለኝ። ምንም ሳይናገር የሆነ ነገር ከተበ። ዕድሜ 18፣ ስራ ተማሪ ጻፈና መዝገቡን አስቀመጠ። ቁም አለኝ። እንደምንም ተንገዳግጄ ቆምኩ። ገና ምን አይተህ አሳይሃለሁ። ከዚያ ይዞኝ ከቢሮ ወጣ። ወደ ግራ እንድታጠፍ አዘዘኝ። ታጠፍኩ። ገበየው ገበየው ተጣራ። ገበየው ከች አለ። ፈጣሪውን እንደሚለምን አማኝ እጁን ወደ ኋላ ቆልፎ ወደ ክፍሉ ወሰደኝ። እዚያም ወደፊት ስለሚደርስብኝ ስቃይና እንዴት በዚህ ጠባብ ቦታ መተኛት እንደምችል እያሰላሰልኩ ሳለም አንድ ወጣት ቀረብ ብሎ ከዚሁ ከአዲስ አበባ ነው ሲል ጠየቀኝ። አዎን። ስሜን ከነገርኩት በኋላም እሺ አባትህ ቅድም በካቴና ታስረው እያነከሱ የገቡት ናቸው አለኝ። አምጥተውታል፣ ግን የት እንዳለ አላወቅኩም። በአይኑ ጠቀሰኝና እዚያ ክፍል ነው ያሉት አለኝ። ብረት መዝጊያው ላይ 8 ቁጥር ተጽፏል። እኔ ካለሁበት ክፍል ትይዩ ነው። በኋላ ለሽንት ሲወጡ ታያቸዋለህ አለ። አጫዋች ስላገኘው ልቤን ደስ አለው። አይዞህ አለኝ። ከጥቂት ደቂቃዎች በኋላ ገበየው መጣ። በቀለ ና ስላለኝ ተነሳው። ነጠላ ጫማ ስለሌለኝ በእግሬ ወጣው። ከፊት ለፊት ተሾመ ባዩ ቆሟል። ምን አባክ ሆነህ ነው የምታነክሰው አለኝ። ዝም አልኩ። ቅደም አለኝ። ቀደምኩ። ወደ ቢሮ ይዞኝ ገባ። መሬቱን እያሳየ ተቀመጥ አለኝ። ከዚያም ሽጉጡን ከሰገባው አወጣ። ከሰውየው ይልቅ ሽጉጡ ያምራል። ኮልቱ አዲስ ነው። ስማ፣ የኢህአፓ ባልሆነ ሰው ገድለህ እንዴት በገዛ ራስህ ፍቃድ ልትመጣ ቻልክ? ጌታዬ፣ ምንም የማውቀው ነገር የለም። የኢህአፓም አባል አይደለሁም። ትቀልዳለህ እንዴ? እያለ ሲያፈጥ በሩ ተንኳኳ። ያ በካቴና እጄን የፊጥኝ ያሰረው ሰው ነው። ይቀልዳል እኮ እባክህ፣ ኢህአፓ አይደለሁም እያለ። ለማንኛውም እስቲ ውሰድና አስተምረው አለው ተሾመ። አስተምረው ማለት በእነሱ ገልብጠው ማለት ነው። ሰውየው ተነስ አለና በእርግጫ መታኝ። ቀስ ብዬ ተነሳው። ካቴናው እንደ ልቤ እንዳልሆን ጠፍንጎኛል። ከመደርደሪያው ላይ አንድ ቀይ ጨርቅ አነሳና ወደ እኔ ተጠጋ። ቀና በል አለኝ። ቀና አልኩ። አይኔን አሰረው ጥፍንግ አድርጎ። እሱ የሸሚዙን ኮሌታ እየጎተተ ተሾመ ባዩ ከኋላዬ ባለንጋ እየነዳኝ ወደ ሌላ ክፍል ወሰዱኝ። ክፍሉ ይከረፋል። የረጋ ደም ይሸተኛል። አይኔ ስለታሰረ የማየው ነገር አልነበረም። ድምፅ ግን ይሰማኛል። አጠገቡ ካለ ክፍል ሲቃ ይሰማል። ኡኡታ፣ ማጓራት፣ ሲቃ፣ የተዳከመ ዋይታ ነው። የራሴን እየጠበቅኩ ለሱ አዘንኩ። ሰውየው በገመድና በእንጨት አጠላልፎ እግሬን ወደ ላይ ሰቀለው። የሚከረፋና ደምደም የሚል ኳስ አፌ ውስጥ ሊከትም ፈለገ። አልገባለትም። ታገለ። በመጨረሻም በእንጨት አፌ ውስጥ ጠቀጠቀው። ኳሱ ከአቅሜ በላይ በመሆኑ በአንድ በኩል አፌ ተሰነጠቀ። ተጨነቅኩ፣ ተሰቃየው። ግርፊያው ተጀመረ። ለመጀመሪያ ጊዜ በጣም ለበለበኝ፣ ፈጀኝ። የንግግር ልውውጥ አልነበረም። በምናፍ 20 ደቂቃ ያህል ድብደባው ቀጠለ። ሕሊናዬን ሳትኩ። ገራፊውም ከኔ ይበልጥ የደከመው መሰለኝ። ተሾመ በሩን ከፍቶ ገባ። በድምፁ ለየሁት። ምን ይላል ይሄ አናርኪስት ሲል ገራፊውን ጠየቀው። አንተ እስክትመጣ እየጠበቅኩ ነው። እስቲ ያውጣለት ኳሱን። ኳሱ በስንት መከራ ገብቶ ለሃጭና ደም ሲያረሰው እየተምለገለገ እንዴት ይውጣ? በአንደኛው በኩል በእንጨት ይፈለቅቀው ገባ። በመከራ ወጣ። ውሃ አልኩ በደከመ አንደበቴ። ደሞ እንደተመታ ሰው ይቅለሰለሳል ብሎ ተሾመ ያንከባልለኝ ጀመረ። የስቃይን መራራ ጽዋ መቅመስም ጀመርኩ። ልቤ ችግርንና መከራን ለመቀበል ተዘጋጀ። በድብደባው አካሌ ከመዛሉና ከመቁሰሉ በስተቀር መንፈሴ ጠነከረ። ተነስ ቁም አለኝ ተሾመ። እንዴት ልነሳ? ሰውነቴ በድን ሆኗል። እግርና እጄ ተሰባብሯል። ልብሱን ጎትትና በራፍ ላይ ውሰደው፣ ጓደኞቹ ከዚያ ይወስዱታል ሲል ተሾመ ገራፊውን እንዳዘዘው ያ ጠብደል ሰውዬ የሸሚዜን ኮሌታ ይዞ ጣውላ ላይ በድኔን እየጎተተ ከክፍሉ አውጥቶ ሜዳ ላይ ጣለኝ። የአይኔን ጨርቅና ገመዱንም ፈቶልኝ ወደ ቢሮ ተመለሰ። ንፋስ ሲመታኝ ጭራሹኑ ራሴን ሳትኩ። ይህኔ ሁለት ልጆች መጥተው ተሸክመው ወደ ነበርኩበት ክፍል መለሱኝ። ውሃ ሰጡኝ፣ ጠጣው። ሰውነቴ ተጎድቷል። በአፌ መሰንጠቅም ምክንያት ብዙም አላወራም። ተኛው። የክፍሉ ካቦ የነበረ ወጣት ጠጋ ብሎ ቀሰቀሰኝና አይዞህ በርታ፣ እኛም እንዲሁ ሆነን ነበረ። አሁን ተነስና ሰውነትህን አፍታታ፣ እግርህንም እንሽልህ አለኝ። ገበየውን አስፈቀደና ተደጋግፈን ወደ ሽንት ቤት ሄድን። እጄ የኋሊት በመታሰሩ ራሴን ልረዳ አልቻልኩም። ስለዚህም ገላዬን አጥቦ ራሴን ለበለጠ ስቃይ እንዳዘጋጅ መከረኝ። እስረኞቹ ገረፋ ቤት ሳለው ራት በልተው ስለነበረ ለእኔ በስስ ላስቲክ ወለሉ ላይ አቀረቡልኝ። እጄ ስለታሰረ ራቴን በሰው እጅ በላው። በሩ ላያችን ላይ ተዘጋ። የምሽቱ የመዝናኛ ፕሮግራም ሊጀመር ዝግጅት እየተደረገ ነበር። የማዕከላዊ እስረኞች ራሳቸውን ለማዝናናትና ስቃያቸውን ለመርሳት የሚጠቀሙበት ፕሮግራም ነው። ለክፍሉ እንግዳ ስለሆንኩ ራሴን እንዳስተዋውቅ ተጋበዝኩ። ራሴን ከእስረኛው ጋር አስተዋወቅኩ። ፕሮግራም ተጀመረ። ያለ ጥናት ያለ ልምምድ የሚሰራው ድራማ ድንቅ ነው። ያዝናናል፣ ያስቃል፣ ለዚያች ምሽት ችግርን ያስረሳል። ደርግ እስረኞቹን ለመረሸን ሲዘጋጅና ሁኔታዎች ሲለዋወጡ ግን ድራማው ይቀርና ሐዘንና ትካዜ በግቢ ውስጥ ይሰፍናል። ማዕከላዊ የእስረኞች ኅብረት ድንቅ ነው። ሲበላ፣ ሲጠጣ፣ ሲታዘን ሁሉም ነገር በህብረት ነበረ። በግል የሚደረግ ምንም ነገር አልነበረም። በግል የሚሰላሰል ነገር ቢኖር እያንዳንዱ እስረኛ በግል ስለሚደርስበት ስቃይና መከራ ማሰቡ ነበር። ደርግ የአገሩን ልጅ ሁሉ አጉሮ መኖ አያቀርብም። ቤተሰብ በየቀኑ እየተመላለሰም ምግብ ያቀርባል። የሚገርም ነው። ቤተሰብ ይቀልባል። ደርግ በበኩሉ ያስራል፣ ይገርፋል፣ ይገላል። መኝታም በፕሮግራም ነበረ። ቤቷም ጠባብ ስለሆነች በየተራ ካልተኙ አትበቃም። ሀና ለ ተብሎ ሰው በቡድን ይከፈልና ቡድን ሀ በመጀመሪያ ሲተኛ፣ ቡድን ለ ኩርምት ብሎ ተራው እስኪደርስ ይጠብቃል። ካቦው ሰዓቱ ሲደርስ ሀን ቀስቅሶ በቦታው ቡድን ለን ይተካል። ቡድን ሀ በተራው እስኪነጋ ኩርምት ብሎ ይቀመጣል። በመኝታ ሰዓት ማውራት ክልክል ነው። በሰው መብዛትና በሙቀቱ የተነሳ ብርድ ልብስ ከስር ማንጠፍ እንጂ መልበስ አይቻልም። የሲሚንቶ ጣራ እየወረዛ ላያችን ላይ ይዘንባል። መገላበጥ የለም። ለማከክ እንኳን ቦታ የለም። አንድ ሰውነቱ ወፈር ያለ ሰው ለክፍሉ ከተመደበማ እስረኛ ይከፈዋል። እንዲህ ያልፋል ሌሊቱ በመከራ በስቃይ። ጠዋት በ12 ሰዓት ገበየው በር ይከፍታል። እያንዳንዱን ክፍል በየተራ ለሽንት ያስወጣል። ጊዜዋ አጭር ስለሆነች ግን ግማሹም በጊዜ እጥረት ሳይጸዳዳ ይመለሳል። ከዚያ ቤት ይጠረጋል።
በእስረኛው ግምት የማዕከላዊ ሰራተኞች ስራ የሚጀምሩት ገበየው ሰው እያንጠለጠለ ወደ ምርመራ መውሰድ ሲጀምር ነው። ጥር 12 ቀን 1969 ዓ.ም ነው። በዕለቱ በተመደቡ የቤት ውስጥ ካቦዎች ቤቱ ተጠራርጎ የምግብ መገልበጫ ላስቲክ አንጥፈው እየተጠባበቁ ናቸው። ምርመራውን የጨረሰ ብዙም አይጨነቅም። ሁለት ነገር ይጠብቃል። አንድ መፈታት፣ ሁለት መሞት። ምርመራውን ያልጨረሰ ግን ያስባል፣ ይተክዛል። ስቃዩንና መከራውን ለመቀበል ስሙ እስኪጠራ ድረስ ይጠብቃል። ከእንዲህ አይነቶቹ አንዱ እኔ ነኝ። እየተጨነኩ ሳለ መርኔ ገብረ ኪዳን የሚል ጥሪ ከግቢው ጫፍ ሰማው። ገበየው ነው። ልቤ ትርትር አለ። ሊለኩት ይሆናል ብዬ ተደሰትኩ። አባት ሲያልፉ ያቸው አሉኝ የስር ጓደኞቼ። ወደ በሩ ተጠጋው። አባቴ ጋቢ ለብሷል፣ ያነክሳል። በድብደባ የተጎዳ ይመስላል። በዓይኑ ገረፈኝ። በሐዘኔታ እንባ በተሞሉ ዓይኖቼ አየሁት። ወደ ምርመራው ክፍል አዘገመ። ሰውነቴን ሁሉ ነዘረኝ። ንዴት ተናነቀኝ። በእኔ ምክንያት የአባቴ መሰቃየት ዘገነነኝ። ለነገሩማ እኔስ ብሆን ነፃ ሰውም አይደለው? ከእኔ ስቃይ ይልቅ የአባቴ መሰቃየት አንሰፈሰፈኝ። ከጎጃም ክፍለ ሀገር በኢድህነት የታሰሩ አዛውንት ጠጋ ብለው በሹክሹክታ በቃ ወንድ ልጅ ይበቀላል እንጂ አያለቅስም አሉኝ። ከ5 ደቂቃ በኋላ በቀለ መሪኔ የሚል ጥሪ ሰማው። የኋሊት የታሰርኩበትን ካቴና ለመነሳት እንዲቻለኝ አመቻቸውና ወጣው። የክፍሌ እስረኞች በዓይናቸው ተከተሉኝ። ተሾመ ፊት ለፊት ቆሟል። አየሁት፣ አየኝ። ቅደም አለኝ። ወደ ተለመደው ክፍል ቀደምኩ። የቢሮ በር ክፍት ስለነበረ ሰተት ብዬ ገባው። ተሾመ ይከተለኛል። አባቴ ወንበር ላይ ቁጭ ብሏል። ተያየን። ተሾመ ወደ አባቴ ፊቱን መለስ አደረገና ወንጀለኛ አይደለም የምትለው ልጅ ይሄ አይደለም? አሁን ሲለፈልፍ ታየዋለህ አለው። አባቴም እስቲ አየዋለሁ ሲል መለሰ። ተሾመ በንዴት በሩን ከፍቶ ወጣ። አባቴ አየኝ፣ እኔም አየሁት። ተላቀስን። አባቴ ምን እንደተሰማው አላውቅም። እኔን ግን ፍትህና ሕግ በሌለበት ሀገር አባቴ መጉላላቱ ነው ያስለቀሰኝ። ጠብታ እንባ ጉንጬ ላይ ሲንከባለል ይሰማኛል። እንዳልጠርገው እጄ ታስሯል። ጠብታዎቹ ጉንጮቼን አቋርጠው ግማሹ ወደ አፌ ገባ። አባቴ እንባውን ጠራረገ። እኔም አልቻልኩም። ተሾመ ወደ ቢሮ ተመለሰ። ያን ጠረንገሎ ገራፊ አስከትሏል። ዝም በል አሳይሃለሁ፣ ገና ምኑን አየህና አለኝ። አባቴ አንዴ ወደ እኔ አንዴ ወደ ተሾመ አይኑ ይማትራል። ቀጥ ብለህ ቁም አለኝ ገራፊው። በተለመደው ጨርቅ አይኔን ጠፍንጎ አስሮ በቲራ ጣውላው ላይ ዘረረኝ። ከዚያም በገመድ ጠለፈኝ። ተሾመ ይረዳዋል። አባቴ ፊት፣ ወላጄ ፊት፣ አሳዳጊ ፊት እንደ ወትሮው ኳስ ባፌ ገባ። ግርፊያው ቀጠለ። አባቴ የልጄን ስቃይ አላይም እባክህ አስወጣኝ ሲል ተሾመን ሲማጸን ይሰማኛል። አንተም በተራህ ትገለበጣለህ፣ እስከዚያው ግን የልጅህን ጉድ ትሰማለህ። እምቢ ካልክ ደግሞ ጎን ለጎን አድርገን እንገለብጣችኋለን እያለ ሲያስፈራራው ይሰማኛል። ስለተሸፈንኩ ግን አይታየኝም። አባቴ ስቃይን በማየቱ ማልቀስ የጀመረ መሰለኝ። ምክንያቱም ተሾመ ዝም በል ክፍት ኢዲዩ ደሞ ያለቅሳል፣ ቀጥታ አታሳድግም ነበር ሲለው ይሰማኝ ነበርና እኔማ ቀጥቼ ነበር ያሳደግኩት አለ አባቴ። የኔን ስቃይ ትቼ የአባቴንና የተሾመን ጭቅጭቅ አዳምጣለሁ። በ2 ሜትር ርቀት ገደማ ስላለን የሚነጋገሩት ይሰማኛል። ገራፌ ስራውን ቀጥሏል። ብዙም ሳልቆይ ግን ጓ ጓ የሚል ድምፅ ሰማሁ።
ወዲያው ዘራፍ ዘራፍ የሚል ቃል ተከተለ። የአባቴ ድምፅ ነበር። የሳንቃው ኳኳታ ደመቀ። አባቴና ተሾመ ግብ ግብ ገጥመዋል። ትንቅንቁ ቀጥሏል። ገራፌ መግረፉን አቆመ። የኔ ስቃይ ጋብ አለ። አባቴ ግን ግብ ግቡን ቀጥሏል። የትኛው እንደሚደበድብ አይታየኝም። ሆኖም የጡጫ ድምፅ ይሰማኛል። እዚሁ ትገለናለህ እንጂ አታሰቃየንም ይላል አባቴ በቁጣ። ምን ዋጋ አለው? መመከት የሚችል ልጁ በካቴናና በገመድ ተጠፍንጓል። ግብ ግቡን እንኳን ለማየት እንዳልችል አይኔ ታስሯል። ዝም ብቻ፣ ሐዘን ብቻ። ግብ ግቡን የሰሙ የሌላ ክፍል ሰራተኞች በሩን በርግደው ገቡ። በአባቴ ድፍረት ተናደው አባቴን ጥለው በጠመንጃ ሰደፍ ያደባዩታል። አንዳንዴም ከሱ የተረፈው ነው መሰለኝ ሳላስበው ለእኔም ይደርሰኛል። አባቴ ወደቀ። ተረባረቡበት። አጠገቤ ተዘረረ። የኔ ግርፊያ ቀጠለ። የአባቴን እልህ ተወጡብኝ። ራሴን ሳትኩ። አባቴም ራሱን ሳተ። አባትና ልጅ ጎን ለጎን ተዘረሩ። አባት ለልጁ፣ ልጅ ለአባቱ በየፊናቸው መስዋዕት ሆኑ። እንዴት እንደተወሰድኩ አላቅም። በማግስቱ ጠዋት ግን ስነቃ ክፍሌ ውስጥ ነበርኩ። ሰውነቴ ተጎድቷል። መገጣጠሚያዎቼ ተሰባብረዋል። በአጠቃላይ መላ ሰውነቴ በድን ሆኗል። የታሰርኩበት ካቴና ተሸምቅቆ ኖሮ እጄ እስከ ክንዴ ድረስ አብጧል። ቀና ብዬ እስረኞቹን ቃኘው። በጣም ያዘኑልኝ ይመስላል። ጥቂቶች ወደ እኔ ቀርበው አይዞህ በርታ እያሉ ያጽናኑኛል። ቀና በል ቡና ወይስ ሻይ እንስጥህ ይሉኛል። ይመረኛል፣ አልጠጣም። ይጎመዘኛል፣ አልበላም። በጣም ይቸገራሉ። ሰውነትህ ይጎዳል፣ ምግብ ካልበላህ የሚቀጥለውን ችግር አትወጣም ይሉኛል። አይሰማኝም። ወደምቀርበው እስረኛ አይኔን ወርወር አደረግኩና አባቴስ አልኩት። መልስ አልሰጠኝም። ደግሜ አባቴስ አልኩት። ለመመለስ ተቸግሮ የእስረኞቹን አይን በአይኑ ይማትራል። አባቴ ሞቷል ብዬ ደነገጥኩ። ፊቴ መለዋወጡን ያየ አንድ ሌላ እስረኛ አይዞህ ደህና ናቸው፣ ትንሽ ተጎድተው ተኝተዋል አለኝ። አላመንኩም። ቢሞትም መርዶ ክልክል ነው። ቢሞትም ለእኔ የነገረኝ ሰው ከታወቀ ይገረፋል፣ ይሰቃያል። ስለዚህ በሕይወት መኖሩን ተጠራጠርኩ። የአምስት ቁጥር አባላት እግሬንና ሰውነቴን በቅባት በማሸትና ሞራል በመስጠት ተንከባከቡኝ። ተንቀሳቀስበት አሉኝ። የአቅሜን ያህል ተንቀሳቀስኩ። ግን አቅም የለኝም። ደቅቄያለሁ፣ ተወቅጫለሁ እንደ ጌሾ። አንድ 3 ቀን ከዱላ ተገላገልኩ። ሰውነቴ ትንሽ አገገመ። አባቴንም ለሽንት ደግፈው ሲያወጡ ታያለው። ተጎድቷል፣ መሄድ አይችልም። ሳየው በጣም አዝናለሁ። ሲያየኝ ያዝናል። ከ3 ቀን በኋላ ማታ 10 ሰዓት ላይ በቀለ መርኔ ተብዬ ተጠራው። ገበየው ነው። የክፍል ጓደኞቼ ክው ሲሉ አየው። በዚያን ሰዓት እስረኛ ሲጠራ አደገኛ ነው፣ ሊገድሉት ነው ብለው ያዘኑ ይመስለኛል። ስወጣ ከኋላዬ የሐዘኔታ ከንፈር መምጠጥ ይሰማኛል። የኔ ልብ ግን ደንድኗል። ችግርን እንዳመጣጡ ለመመከት ቆርጫለሁ። ተሾመ ባዩ ቆሟል። አየሁት፣ አየኝ። እንደተለመደው ቅደም አለኝ። ወደ ተለመደችው ጉደኛ ቢሮ ይዞኝ ገባ። ቁጭ በል አለ በቁጣ። ወለሉ ላይ ተቀመጥኩ። አባትህ ልጄን ለምን ትመረምራለህ ብሎ ደብድቦኛል። እስቲ አሁን ያስጥልህ አለኝ። ዝም አልኩ። ምን አንደበት አለኝና። የኢህአፓ አባል ነኝ ሰው ገድያለሁ ብለህ ፈርመህ ለምን ከስቃይ አትድንም? አልፈርምም። የኢህአፓ አባልም አይደለሁም፣ ሰውም አልገደልኩም። በድብደባ ገድያለሁ ብል ማንን ገደልኩ ልልህ ነው? ተጨቃጨቅን። በንዴት በሩን ከፍቶ ወጣ። ከ2 ደቂቃ በኋላ ሁለት ጠረንገሎ ጎረምሶችን አስከትሎ ገባ። ውሰዱት አላቸው። ተነስ አሉኝ።
ካቴናዬን አስተካክዬ ተነሳው። አይኔ ታሰረ። አንገቴን ይዞ አንደኛው ይመራኛል። አንድ ቀረብ ያለ ክፍል ይዘውኝ ገቡ። ክንዴ ላይ ገመዱን አሰሩ። ካቴናውም አለ። ከዚያ ጠረጴዛ ላይ እንደወጣ አደረጉ። ቀጥለውም ከጣራው ጋር የተያያዘ ሜንጦ ላይ ሰቀሉኝና በሩን ዘግተው ወጡ። ትንሽ ተንፈራገጥኩና ሕሊናዬን ሳትኩ። የሆነውን ሁሉ አላውቅም። ከእንቅልፌ ስነቃ ቀዘቀዘኝ። ያለ ወትሮም ቦታው ሰፋኝ። ከእስር ቤቱ ጠረን ይበልጥ ይሄ ይከረፋል፣ ይገማል። ቀና ብል መብራት የለም። ሰውነቴ ዝሏል። እጆቼ ሁለቱም አይሰሩም። የት እንዳለሁ ግራ ገባኝ። ለካስ ትናንትና ማታ ሰቅለውኝ እንደሄዱ ናቸው። በእግዜር ፈቃድ ገመዱ ተበጥሶ ጣውላ ላይ ተዘርሬ ተኝቻለሁ። የነጋ አይመስለኝም። የሰው ድምፅም አይሰማም። ለመጀመሪያ ጊዜ ከታሰርኩ ጀምሮ በደንብ አሰብኩ። አምፅ አለኝ ልቤ፣ ተነስ አለኝ። ቀስ ብዬ ተነሳው። እንደምንም ቆምኩ። ክፍሉ ጨለማ ነው። እጄ አሁንም የፊጥኝ ታስሯል። መዳሰስ አልችልም። ግራ ገባኝ። በጭንቅላቴ ግድግዳውን ማሰስ ጀመርኩ። መስታወት ቢጤ የሆነ አገኘው። በቴስታ ገጨሁት። ተሰበረ። መስኮት መስሎኝ እፎ ያልኩ። ግን እንዴት ልውጣ? ሰውነቴ ዝሏል። እጄ የኋሊት ታስሯል። ግራ ገባኝ። ክፍሉን ማሰሴን ቀጠልኩ። ጠረጴዛ አገኘው። በምን እጅ ይነሳ? በእግሬ መሳብ ጀመርኩ። ግን አቅም ጠፋ። እንዴት ይነቃነቅ? የጠባቂዎች ድምፅ ይሰማኝ ጀመረ። ፈራው። በአካባቢው የመኪና ድምፅ ይሰማል። ሊነጋጋ ነው። ቀዳሚና ትጉህ የደርግ ሰራተኛ ተሾመ ባዩ መምጣቱ እንደማይቀር ገመትኩ። ለስራው ቅልጥፍና ሲባልም ለተሾመ ግቢው ውስጥ ቤት ተሰጥቶታል። የተወረሰ ቪላ ነው። በግንብ አጥር ከማዕከላዊ ጋር ይለያያል። ከማዕከላዊ ጋር የሚያገናኝ በርም ሆነ መንገድ ስለሌለው ለተሾመ መሰላል ተበጅቶለት እንደ ቀለም ቀቢ መሰላሉን ይወጣል ይወርዳል። ይህ ቤት ደርግ እስከተደመሰሰበት ጊዜ ድረስ የማዕከላዊ ምርመራ የቴክኒክና የአሻራ ምርመራ ቢሮ አድርገውት ነበረ። ቤቱም አለ፣ ተሾመም አለ። እኔም እንዲሁ። ተሾመ ባዩ የኢህአፓንና የሻዕቢያን እስረኞች በመጨፍጨፍ ላይ ስለነበረ ወደ ውጭ እንዳይወጣና እንዳይገደል ይደረግለት የነበረው እንክብካቤ እንግዲህ ይህን ይመስላል። በፈለገው ሰዓት ሌትም ሆነ ቀን ከእንቅልፉ ተነስቶም ሆነ ምሳውን በልቶ በመሰላሉ ተንጠላጥሎ ከች ይላል። ሉካንዳ ቤት ውለታቸው ታስቦ ተሾመ ባዩ መቶ አለቃነትን ሲሾም ቪላ ቤቱ ደግሞ ቤዥ ቀለም ተቀብቷል። አሁንም አለ። ከውጪ የሰው ኮቴ ሰማው። የኮቴው ድምፅ እየተቃረበ በመጣ ቁጥር ሰውነቴ ይርዳል። መቃረቡ አልቀረም። ደረሰ። በሩን ከፍቶ አንድ ሰው ገባ። በድምፅ ለየሁት። ያው ጉደኛ ነው። አለህ እንዴ አለኝ በማፌዝ። መልስ የለም። ዛሬን እረፍና አሳይሃለሁ። ቀሪውን ገመድ ፈቶልኝ ተነስና ውጣ፣ ታውቀው የለም መንገዱን አለኝ። አውቀዋለሁ ብዬ ፊቴን ሳላዞር ቀስ እያልኩ ወደ ክፍሌ ያዘገምኩ። መድረስ አይቀርም ግቢ ስገባ ገበየሁን ራሱን ገረመው። የገደሉኝ መስሎት ነበርና ወደ ክፍሌ ያዘገምኩ። 5 ቁጥር ስደርስ እስረኛው ማታ ወጥቼ ጠዋት በመመለሴ ተደሰተ። ግማሾቹ ገድለውታል ብለው ሲያዝኑ፣ ቀሪዎቹ ግን ተስፋ አልቆረጡም ነበር። አጽናኑኝ። አባቴ 8 ቁጥር ውስጥ ነው። ክሊኒክ እየተመላለሰ ይታከማል። ሲሄድና ሲገባ አየዋለሁ። እየተደገፈ ይወጣል፣ እየተደገፈ ይገባል። እንድንተያይ የ8 ቁጥር አባላትና የ5 ቁጥር አባላት ቀስ ብለው በመጠቃቀስና እኔንም እሱንም በር ላይ በማቆም ያለ ንግግር እንድንተያይ ያደርጋሉ። ቀኑን በትክክል በዘነጋሁት ጠዋት ተጠራው። ሰውነቴ አገግሟል። የውስጥ እግሬ ግን ገና አልፈረጠመም። ስራመድበት ይለበልበኛል። ተሾመ እንደ ልማዱ ወደ ቢሮው ይዞኝ ገባ። ግን ለመጀመሪያ ጊዜ ወንበር ላይ ተቀመጥኩ። ንጹሕ መሆኔ ተረጋግጦ ልለቀቅ ነው ብዬ ተደሰትኩ። ፊት ለፊቴ ቁጭ አለ። ከዚያም የተዘጋጀ ወረቀት ከመሳቢያው አወጥቶ እዚህ ላይ ፈርም አለኝ በቁጣ። መጀመሪያ ላንብበው። አይቻልም። ያንተ ጉድ መቼ ያልቅና። የኋሊት የተጠፈረው እጄ ለፊርማ ተፈታልኝ። ምንነቱ ያልታወቀ ጽሑፍ ስር ፈረምኩ። አላነበብኩትም፣ አልተነበበልኝም። እግዜር ያውጣኝ ብቻ አልኩ በሆዴ። ሳላስበው እጅህን ወደ ኋላ አድርግ ብሎ ንግግሩን ሳይጨርስ አንደኛውን እጄን አፈፍ አደረገና የኋሊት በካቴናው እንደገና ቀፈደደኝ። አዘንኩ። መከራዬ አለማለቁን ተረዳው። አባትህ ነገ ይፈታል። እዚህ የእሱን ሬሳ ማን ይጎትታል? ከፈለገ ቤቱ ሄዶ ይሙት አለኝ። ተሾመ በመኩራራትና በመመካት በል አሁን ወደ ክፍል ሂድ። ሄድኩ። ክፍሌ ላሉት ልጆች መፈረሜንና ያላነበብኩትና ያልተነበበልኝ መሆኑንም ስነግራቸው ገረማቸው። እግዜር ያውቃል በማለት አጽናኑኝ። አባቴ እንደሚፈታም ገለጽኩላቸው። ለአባቴ የ8 ቁጥር አባላት ከፍተኛ እንክብካቤ ያደርጉለታል። የሚፈልገውን ያቀርቡለታል። በቦታ ጥበት ህመሙ እንዳይብስበት ሰፋ አድርገው ያስተኙታል። በማግስቱ ጠዋት አባቴ ተፈታ። በጣም ደስ አለኝ። ብዙዎቹም በአባቴ መፈታት ተደሰቱ። የካቲት 3 ቀን 1969 ከምሽቱ 1 ሰዓት ገደማ ተሾመ ባዩ ራሱ የ5 ቁጥርን በር ከፍቶ ወሰደኝ። ዛሬም እንደ ወትሮ የክፍሌ አባላት በማታ ተጠርቼ በመውጣቴ ደነገጡ። እኔም ያለ ወትሮዬ ደነገጥኩ። ቅደም አለኝ። ቀደምኩ። ቢሮ አስገብቶ እንድቀመጥ አዘዘኝ። ክፍሉ ውስጥ አንድ ሌላ ሰው አለ። እንደ እኔ እጁ የፊጥኝ አልታሰረም እንጂ እስረኛ ይመስላል። ማዕከላዊ ዋናው የእስረኛ ምልክት ነጠላ ጫማ ነውና ወደ እግሩ ዓይኔን ወርወር አደረግኩ። ባለ ነጠላ ጫማ ነው። እንደኔው እስረኛ መሆኑ ነው። የቆሸሸ የወታደር ፋቲግ ለብሷል። ተክዟል። ጎን ለጎን አስቀምጦን የቢሮውን በር ከፍቶ ወጣ። እስረኛው ከአዲስ አበባ ነው ሲል ጠየቀኝ። አዎን። አንተስ? ከደብረ ዘይት። ወታደር ነህ? አዎን፣ አየር ወለድ። ከየትኛው ክፍል እንደመጣ አልጠየቅኩትም። ወቅቱ ብዙ የአየር ወለድ አባሎች አምፀው የታሰሩበት ነበረ። ሁለታችንም ለምን እንደተቀመጥንና ምን ሊያደርጉን እንደሆነ እያሰብን ይመስለኛል። ክፍሉ ጸጥ ብሎ የተሾመ መመለስ እየተጠባበቅን ሳለ የሚያጓራ የወንድና የሴት ድምፅ ከ15 ሜትር ገደማ ይሰማናል። እንተያያለን ይመስለኛል፣ እንግባባለን። ተሾመ ቢሮውን ከፍቶ ገባ። ሁለታችንንም አፍጥጦ አየን። በሹልክታ አየሁት። ና ወዲህ አንተ ኢህአፓ አለኝ በጣቱ ወደ እኔ እያመለከተ። ሄድኩ። ዙር አለኝና ካቴናዬን ፈታልኝ። ደስ አለኝ። የኋሊት ለ22 ቀናት ተጠፍሮ የነበረ እጄ ዛሬ መደበኛ ቦታው ተመለሰ። ግን ፈራው። አንደኛ መሽቷል፣ ሁለተኛ ያለ አንዳች ምክንያት እኔና ይህ እስረኛ አልተጠራንም። አንድም ግርፍ አለ፣ ካልሆነም ሞት ነው ብዬ በሙሉ ደመደምኩ። ቀይ ጨርቅ አንስቶ አየር ወለዱን ቁም አለውና አይኑን ጥፍንግ አድርጎ አሰረው። ሲጨርስ ወደ እኔ ዞር ብሎ ጠራኝና የኔንም አይን ድርግም አድርጎ አሰረው። እጄ ተፈቶ አይኔ መታሰሩ ገረመኝ። ለግርፍ ቢሆን እጄ ባልተፈታም ነበረ። አየር ወለዱን በግራ እጁ እኔን በቀኝ ይዞን እንሂድ አለ። እየተመራን በስተግራ ካለው ፎቅ በስተቀኝ ወዳለው ፎቅ የምናዘግም መሰለኝ። እያዘግምንና እየተደናቀፍን ነበረ። አመጣሃቸው የሚል ድምፅ ተሰማ። አዎን፣ እነዚህ ናቸው ሻል ሻል የሚሉት።
ሊያወሩ የሚችሉም አይደሉም አለ ተሾመ መልሶ። አሁንም ገረመኝ። አሁንም ወደ ውስጥ እየመራ ወስዶ አንድ ክፍል ከፍቶ አስገባን። ክፍሉ ይከረፋል፣ በጣም ይከረፋል። በቅድሚያ የኔን አይን ፈታልኝ፣ ከዚያ የጓደኛዬን። ክፍሉን በአይናችን ስንቃኝ ከበሩ በስተቀኝ አምስት ሰዎች ተኝተዋል። አተኛኛቸው ግን የተዘበራረቀ ነው። አንዱ በአንዱ ላይ፣ የአንዱ እግር በሌላው ጭንቅላት ላይ ተነባብሯል። እንዴት የታደሉ ናቸው፣ ተዝናንተው ተኝተዋል አልኩ በሆዴ። ባዶ ሲሚንቶ ላይ ራቆታቸውን ሰፊ ክፍል ይዘው ስለተኙ ከማዕከላዊ እስር ቤት የስቃይ መኝታ አኳያ ገረመኝ። ከነሱ ጋር እንድንሆን ያመጡኝ መስሎኝ ተደሰትኩ። ቀጣዩን የእስር ጊዜ ግርፉን ባይቀር በምቾት ተኝቼ የማሳልፍ መሰለኝ። ከኔ ጋር የነበረውም እስረኛ እንዲሁ ስለገመተ ይመስለኛል ፊቱ ፈካ ብሏል። ስርቅ አድርጌ ሳየው ተሾመ ወደኛ ጠጋ ብሎ ያለፈውን ዱላ በደንብ አይታችሁታል አይደል? አለን ተራ በተራ እየቃኘን። አዎ አለ ጓደኛዬ። ያን ካወቃችሁ ካለፈው የበለጠ እንዳይደርስባችሁ ጸባያችሁንና ምላሳችሁን ማሳረፍ አለባችሁ። አሁን ትንሽ ስራ ይሰጣችኋል። እሱን ሰርታችሁ ትመለሳላችሁ። ግን ይህን ስራ ካለ እናንተ ያየ ሰው ስለሌለ ወሬው ቢሰማ እናንተን አያርገኝ። ገባችሁ? እሺ አልን እንደ አጋጣሚ በህብረት። ተጠንቀቁ አልን እንደገና በአንገት መድፋት ምልክት እሺ አልን። አሁን መኪና ይመጣል። እነዚህን ሰዎች መኪና ላይ ትጭናላችሁ። እንደናንተ ጸረ አብዮተኞች ስለሆኑ እርምጃ የተወሰደባቸው ናቸው። በእጅጉ ደነገጥኩ። ሰውነቴ ቀዘቀዘ። አንደኛው በር ከፍቶ ገባ። ትኩር ብለን አየነው። መኪናው መጥቷልና ቀጥሉ አለን። የሰዎቹን ሬሳ እየተሸከማችሁ ጫኑ ማለቱ ገባን። ምርጫ የለንም፣ መሸሻም የለንም። እምቢ ካልንም እዛው መቅረት ሊሆን ነው። ሁለታችንም ግራ ተጋባን ይመስለኛል። ወደ ሬሳዎቹ ተጠጋን። በሉ እንጂ ፈጠን ፈጠን በሉ አለ ተሾመ በቀስታ። መኪናው ወደ ሌላ ስራ ይሄዳል። ስፈራ ስቸር የአንደኛውን አስክሬን እግር ብድግ አደረግኩት። ትኩስ ሬሳ ነው፣ ይተጣጠፋል። በሉ እንጂ ይላል ተሾመ ከኋላ ቆሞ። አንዳንድ ሬሳ ለመሸከም ጥንካሬ እንደሌለን እንኳንስ እኛ ተሾመም ተረድቷል መሰለኝ። ካልሆነ ለሁለት ያዙ አለኝ። እሺ ብለን እኔ ከእግር ጓደኛዬ ከትከሻው በኩል የጭንቀታችንን ተሸከምን። በተሾመ መሪነት መብራት በሌለው ኮሪደር እየተደናበርን ወደ ውጪ ይዘን ወጣን። አንድ three quarter የወታደር መኪና ቂጡን ወደ በሩ አዙሮ ቆሟል። ሰማያዊ ቱታ የለበሰ አንድ ሰው መጫኛው ላይ ቆሟል። ሊቀበለን ይመስለኛል። ጫማና ካልሲ አድርጓል። እስረኛ አይደለም ማለት ነው። ተቀበለን። የሬሳውን ጭንቅላት እያቃሰትን ሰጠነው። ሬሳው የለበሰውን ኮት ጨምድዶ እንደ ጆንያ ጎተተና መሃል ዘረረው። ቀጥሉ፣ ቶሎ ቶሎ በሉ ይላል ተሾመ። ሌላውን እንድናመጣ ከኋላ እያጀበን ሰውነቱ ቀጠን ያለውን ሬሳ አየት አደረግንና አፈፍ አደረግነው። እንደ በፊቱ ይዘን ወጣን። ጫንን። አምስቱንም ጭነን እንደጨረስን አሰብኩ። አምስቱም የተመቱት ጭንቅላታቸውን ነው። የአንደኛውማ ተፈረካክሶ ለመሸከም ሁሉ አስቸግሮን ነበረ። በሳይለንሰር ወይም ድምፅ በማያሰማ ሽጉጥ የተጨፈጨፉ ዜጎች ናቸው። ዕድሜያቸው ከ30 እስከ 40 ባለው መሃል የሚገኙ ሲሆን ባለባበስ ብቻ መገመት ያስቸግራል እንጂ ሁሉም የተማሩና ከየቢሮ ታፍሰው የታረዱ ይመስለኛል። ጭነን ከጨረስን በኋላ መኪናው ወደ ውጭ ወጣ። እኛም ተመልሰን ሬሳው ክፍል ገባን። እንግዲህ ይህን ወሬ ከሌላ ቢሰማ የዛሬውን አይታችሁ የእናንተንም ገምቱ አለ ተሾመ። ደግሞ ውስጥ ሰላዮች አሉን፣ ሳይውል ሳያድር እንደርስበታለን እያለ አስፈራራን። መቼም አያወሩም የነገ ባለተራ ናቸው ብሎን ይሆን? ይህንን ጉድ ከኛ ጋር ሊቀብረው ፈልጎ ሲሆን?
እንደተለመደው አይናችን ታሰረና በመጣንበት ሁኔታ እየተመራን ተመለስን። ግቢ ከመግባታችን በፊት ገበየውን ጠራው። እኛን አቁመው ወደ ቢሮ ገቡ። ምን ተነጋግረው እንደወጡ አላወቅንም። ወደኛ ተመለሱ። ገበየው እንግባ አለን። እኛ ከፊት እሱ ከኋላ ሆኖ ወደ እስር ቤት አመራን። ክፍላችን ሳንደርስ ሰለሞን አንተነህ ከዛሬ ጀምሮ ከ12 ቁጥር ወደ 7 ቁጥር ተቀይረሃል አለው። ለምን? የበላይ ትዕዛዝ ነው። በቀለ ደግሞ ከ5 ቁጥር ወደ 4 ቁጥር ትዛወራለህ። እሺ፣ አሁን ዕቃችሁን ወደ ተመደባችሁበት ክፍል አዘዋውሩ ብሎ ስላዘዘን ከነበርንባቸው የቀድሞ ክፍል በራፎች ላይ ቆመን ያለንን ብርድ ልብስና ዕቃ ይዘን ወደ አዲሶቹ ክፍሎች ተዘዋወርን። ከዚያን ቀን ጀምሮ ያን ከኔ ጋር ሬሳ ሲሸከም ያመሸ ወጣት አላየሁትም። ሳይገደል እንዳልቀረ ገምታለሁ። በምሽት ከክፍል ወደ ክፍል የመቀየሬ ነገር አስገርሟቸው የአዲሱ ክፍል አባላት በአንክሮ ይመለከቱኛል። ለሽንት ሲያልፉ ሲያገድሙ ስለሚያዩኝ እንግዳ አልሆንኩባቸውም። ለክፍሉ ግን እንግዳ ነኝ። ሁሉም ነገር በፊት እንደነበርኩበት ክፍል ነው። ልዩነት የለውም። ከእስረኞቹ በተጨማሪ ምርጥ የእስረኛ ጆሮ ጠቢዎች ያሉበት ክፍል በመሆኑ ጥብቅ ጥንቃቄ እንዳደርግ በዚያን ወቅት እንደኔ አባት በልጃቸው የተነሳ የታሰሩት ሻለቃ ጌታነህ ደምሴ ጠጋ ብለው በሹክሹክታ መከሩኝ። ሻለቃ ጌታነህ ደምሴ ከናዝሬት ልጃቸው በመጥፋቱ በልጃቸው ምትክ የታሰሩ አባት ጡረተኛ ነበሩ። አባቴ እንደሳቸው በልጁ የተነሳ መታሰሩንና መጉላላቱን ስለሚያውቁና እጄ የፊጥኝ በመታሰሩም ይመስለኛል ወይም አንድ አይነት ጉዳይ ስላለን ያቀርቡኛል። በአጋጣሚም 4 ቁጥር ውስጥ ከእሳቸው ጎን እንድተኛ ተመደብኩ። ይህ ይበልጥ እንድንቀራረብ ምክንያት የሆነንም መሰለኝ። የፊጥኝ ታስሮና ተጣብቆ መተኛት እጅግ ያስቸግራል። እሳቸው ግን ሰፋ አድርገው ቦታ በመልቀቅ ይተባበሩኝ ነበረ። እኚህን አንጋፋ አባት ፈጽሞ አልረሳቸውም። የአራት ቁጥር እስረኞች እንደ 5 ቁጥር እስረኞች ሁሉ ከ50 አይበልጡም። ከ6 እስከ 10 የሚሆኑት ከናዝሬት በአንድነት የመጡ በመሆናቸውም በጨዋታውም በምኑም ክፍሉን ያደምቁታል። ስለሚተዋወቁ እንደ ልባቸው ይጫወታሉ፣ ያወራሉ። ሌላው ግን ከተለያየ አካባቢ የመጣና የማይተዋወቅ ስለነበረ ብዙም አይግባባም። አንዱ ሌላውን ሰላይ ነው በማለት ይፈራዋል። እኔም ቀስ በቀስ ከእስረኛው ጋር ተላመድኩ። ከታሰርኩ ጀምሮ የፊጥኝ ከተጠፈረው እጄ በስተቀር ሰውነቴ እያገገመ ነው። የካቲት 19 ቀን 1969 ዓ.ም ቅዳሜ ዕለት እስር ቤት ውስጥ የተለመዱት እንቅስቃሴዎች ሲደረጉ ውለዋል። እስረኛው በየክፍሉ ሲጫወት ሲሳሳቅ ዋለ። በእስረኛው ግምት የሰላም ቀን ሆኖ የሚያልፍ ይመስላል። ወደ 9 ሰዓት ገደማ ግን የቀኑ ሁኔታዎች ተለዋወጡ። ፍርሃት ሰፈነ። ሁሉም አቀረቀረ። ሁሉም ከሚቀርበው ጓደኛው ጋር መንሾካሾክ ጀመረ። በምን እንደተሰማ ባይታወቅም ግድያ እንደሚካሄድ ውስጥ ለውስጥ ይወራል። መጠቃቀስ፣ መንሾካሾክ በረከተ። የተፈራው አልቀረም። ከወትሮው በጊዜ ራት እንዲበላና በጊዜ በር እንዲዘጋ በገበየው በኩል መልእክት ተላለፈ። ግማሹ እስረኛ ሲተክዝ፣ ቀሪው ተስፋ የቆረጠ ይመስላል። በየክፍሉ እራት መብላት ተጀመረ። በዚያን ዕለት ከአራት ቁጥር አባላት ከኔ በስተቀር ራት የቀመሰ ያለ አይመስለኝም። በመጣበት አኳኋን በላስቲክ ተጠቅልሎ ተመለሰ። የእስረኛው ትካዜና ፍርሃት እያየለ መጣ። የምሽት ፕሮግራሙም ቀርቶ በምትኩ ዝምታና ጸጥታ ሰፈነ። ጊዜው እየመሸ ነው። ግቢው ከዳር እስከ ዳር ጸጥ ስላለ እስረኛው የሚቀጥለውን በትዕግስት ይጠባበቃል። ወደ 2 ሰዓት ግድም የሰው ኮቴ ተሰማ። ገዳዮቹ ወደ እስር ቤት እየገቡ ነው። ቀጥሎ ከየክፍሉ ሰው ማውጣት ተጀመረ። ከ7 ቁጥር፣ ከ6፣ ከ5፣ ከ9 ቁጥር እስረኞች እየታነቁ ተወሰዱ። ከዚያም የአራት ቁጥር ተከፈተ። ጣረሞቱ ተሾመ ባዩ ነበረ።
ቁራጭ ወረቀት ይዟል። በሩን ሲከፍት እስረኛው ተደናገጠ። እከሌ እከሌ እከሌ፣ አራተኛው ላይ በቀለ መርኔ ብሎ ጠራኝ። ወደ ሞት አምጻለኝ ልቤ። አንድ ይዤ ልሙት የሚል ሐሳብ መጣብኝ። ግን እንዴት? እጄ እንደታሰረ ነው። እላይ ላይ ያለችው አንድ ቀይ የስፖርት ቡታንታ ብቻ ናት። ወደ ሞት የሚጓዝ ሰው ልብስ ምን ያደርግለታል? ብርድስ ምን እንዳያደርገው? ወጣው። ኮሪደሩን ወርጄ ልክ ተሾመ ቢሮ ፊት ለፊት ስደርስ ከየት እንደመጡ አላውቅም፣ በቲራ ቀይ አሸዋማው ሜዳ ላይ ዘረሩኝ። ከሶስት ይበልጣሉ እንጂ አያንሱም። የኋሊት ከመታሰሬ በተጨማሪ አፌንም በገመድ ተለጎምኩ፣ ዓይኔም ታሰረ። ከወደቅኩበት ተሸክመው አንድ መልኳን ማላያት መኪና ላይ ወረወሩኝ። ግን መሬት አላረፍኩም። ከኔ ቀድመው ለሞት የመጡ ሰዎች ስለነበሩና መኪናው ላይ ተዘርረው ስለነበረ እነሱ ላይ ተኛው። ከኔም በኋላ ሰዎች እየተጫኑ ነበር። ግማሹ ያቃስታል፣ ግማሹ አፉ ታስሯል፣ ግማሹ አፉም አይኑም ታስሯል። ግን ሁሉም ተጭነው የመኪናው በር ተዘጋ። መኪናው ጉዞውን ቀጠለ። መኪናው በመንገድ ላይ እየተጓዘ መዝሙር ይዘመራል። ፋሽስቱ ደርግ ሊገድለን ነው፣ ሰፊው ሕዝብ ያሸንፋል፣ ሌላም ሌላም እየተባለ መፈክሩ ተጧጧፈ። ጥቂቶቹ እጃቸውን ለመፍታት ይታገላሉ። በቅድሚያ መኪናው ላይ የተወረወሩት ግን እላያቸው ላይ ሌሎች ስለተጫኑባቸው አቅም ያጡ ይመስላሉ። ያለምንም እንቅስቃሴ በጸጥታ እየተጓዘ ሞትን የሚጠብቅ አለ። መኪናው ከዋናው መንገድ ተገንጥሎ ሽቅብ ወደ ዳገታማ ስፍራ ሲጓዝ ይታወቀናል። መኪናው ከማዕከላዊ መነሳቱ እንጂ ወዴት እንደሚሄድና የት አካባቢ እንዳለን ያወቀ ሰው ያለ አይመስለኝም። መኪናው አሁንም እየተጓዘ ነው። ግማሹ ብሞትም ልሙት ብሎ እየተናነቀ ነው። እኔም እንዲሁ። አንድ የማላስታውሰው ልጅ የመኪናውን መስታወት ሰበረው። መኪናው ጨለማ አካባቢ የደረሰ ይመስለኛል። የመጀመሪያው ሰው ዘለለ። የኋላሸት ሸዋ ታጠቅ ነበረ። በዚህም ጊዜ ተኩስ ተከፈተ። እኔ ሁለተኛ ሆንኩ። ልክ ከመኪናው እንደዘለልኩ በድንጋጤ ተውጬ ስለነበረ ልንቀበርበት የተዘጋጀው ጉድጓድ ውስጥ ወደቅኩ። መቀበሪያችን መሆኑን ግን የተረዳሁት በኋላ ነው። ሆኖም ቀስ ብዬ በደረቴ እየተሳብኩ ከጉድጓዱ ወጣው። አሁን ተኩሱ ቀልጧል። ከዚያማ ፍርሃት የሚባል ነገር ለቀቀኝ። በደረቴ በእንፉቅቅ እየተሳብኩ ከሚተኮስበት ተቃራኒ በኩል በጥንቃቄ እያዘገምኩ ነው። አንድ የሽቦ አጥር ያለችኝንና የለበስኳትን ሙታንታ አስቀራት። አሁን ምንም ልብስ የሚባል ነገር እላይ ላይ የለም። የችግር ሰዓት የጭንቅ ነውና ብርድና ራቁት መሆን አያስፈራም። የሚያስፈራው የደርግ ቡችሎች ጥይት ነበረ። ለሽቦ ቡታንታይን ጉቦ ሰጥቼ አለፍኩ። አሁን ተኩሱ ቀጥሏል። ጥይት በላይ ላይ ያፏጫል። ከጉድጓዱ ወደ 40 ሜትር ገደማ እንደራኩ አንድ የሚያብለጨልጭ ነገር ታየኝ። ይንቀሳቀሳል። ፈራው። የቆመ ቆርቆሮ ነገር ይሆናል ብዬ ገመትኩ። ተጠጋሁት። በግምት 5 ሜትር ርቀት ላይ በደረቴ እንደተኛው ስመለከት ሰው ነው። ደነገጥኩ። በጣም ደነገጥኩ። ካስከፊው ጭፍጨፋ የዳንኩ መስሎኝ ነበር። አልዳንኩም። ትንሽ አሰብኩ። ብንቀሳቀስ ከኋላዬ በጥይት ይመቱኛል። ወደ ሰውየው እንዳልሄድ ወታደር ሊሆን ይችላል ብዬ ገመትኩ። እግዚአብሔርን ከአንጀቴ ለመንኩት። ከሞትኩም ነፍሴን እንዲረከባት ተማጸንኩ። አንድ አማራጭ ብቻ ነበረኝ፣ ይህን ሰው በጥንቃቄ ማለፍ። ወደ ኋላ መመለስ ወይም አቅጣጫዬን መቀየር ግን አደገኛ ነው። የሚያብለጨልጨው ነገር አሁንም ይታየኛል። አሁን የመጨረሻ ውሳኔ ወሰንኩ። በዝግታና በጥንቃቄ በደረቴ ተስቤ ሰውየው ጋር መድረስ። ከዚያ ወታደር ከሆነ መዋደቅ፣ ሲቪል ከሆነ መለማመጥ፣ ካልሆነም መዋደቅ። ከሁሉም አቅጣጫ ሞት አፍጧል። ያለው ምርጫ ይኸው ብቻ ነው። እየተሳብኩ አዘገምኩ። ሰውየው የሚያየው ወደ ተኩሱና እስረኛ ወደ ጫነችው መኪና እንጂ የመሬቱን ጉድ አላየም። 2 ሜትር ገደማ እንደተጠጋሁት ብመለከት ጠመንጃ ያነገበ ወታደር ነው። ለካስ ዙሪያው ተከቦ ኖሯል። በቃ አለቀልኝ አልኩ። እስካሁን ግን አላየኝም። ራሴን አዘጋጅቼ መንፈሴን አረጋጋውና ከ2 ሜትር ያነሰ ሲቀረኝ እንደ ነብር ተምዘግዝጌ ያስኩት። ሲደነግጥ ይታወቀኛል። ተናነቅን። የሞት ሽረት ትንቅንቅ። ወደቀ። እኔ ከላይ ሆንኩና ምላጭ አላስነካም አልኩ። መሳሪያውን እነጥቃለሁ ብዬ ስታገል ሆዴ በሳንጃ ተወጋ። ያኔ ግን አልተሰማኝም። እስከ ጭራሹም አልታወቀኝም። በማግስቱን ያወቅኩት። በመጨረሻ መሳሪያውን ነጠቅኩት። ወታደሩ ወደቀ። ጭንቅላቱን በሰደፍ ወቃሁት። የጦር ዱላ ስለሆነ በዛው ተዘረረ። መሳሪያ እጄ ገባ። ጥይት ይኑረው አይኑረው ግን ገና አላየሁም። ከወደቀው ወታደር ከ50 ሜትር የበለጠ ራኩ። አንድ ቁጥቋጦ ስር ለጥ አልኩ። ሰንሰል ይመስለኛል። በሰፊው ተነፈስኩና ለዛን ዕለት ከሞት መዳኔን አረጋገጥኩ። የወደቀውን ወታደር ልብስ field jacket ገፍፌ ለብሻለሁ። ከስር ግን ምንም የለም። ሰንሰል ስር ሆኜ መንፈሴን መለስኩና ጃኬቱን አመቻችቼ ለበስኩ። ኪሶቹንም ፈተሽኩ። መታወቂያው ምክትል አስር አለቃ ደለለኝ አያሌው ይባላል። 2 ብር ከ35 ሳንቲም አለው። መንዝና ግሽ አውራጃ ላለችው ሚስቱ የጻፈው ደብዳቤም ነበረበት። አሁን የቀረኝ ስለ መሳሪያው ማወቅ ብቻ። የመሳሪያው ካርታ ጥይት አለበት። ሁሉንም ተረዳው። ራሴን ለመከላከል ዝግጁ ሆንኩ። አሻግሬ ባይ ተኩሱ እንደቀጠለ ነው። የመኪኖቹ መብራት ይታየኛል። ትራክተሩ አፈር ሲገፋ አየዋለሁ። ጓደኞቼን እየቀበሩ ነው። ለትንሽ ጊዜ አካባቢው ጸጥ አለ። ገድለውና ቀብረው የጨረሱ መሰለኝ። መኪኖቻቸውን አስነሱ። የሆነ ነገር የሚፈልጉ ይመስላሉ። አካባቢውን እየቃኙ ወደ እኔ መጡ። ግራ ቀኙን ይማትራሉ። መሳሪያዬን ወደ እነሱ ደገንኩ። ራሴን አዘጋጀው። ልቤ ደነገጠ። ተማሪ እንጂ ወታደር ስላልሆንኩና የመሳሪያን አጠቃቀም ስለማላውቅ ፈራው። ከኔ ጋር ሲታገል የወደቀው ወታደር አጠገብ ደረሱ። አጎንብሰው ሲያዩት ሲደባብሱት ይታየኛል። ከዚያም ለሁለት ተሸክመው ይዘውት ሄዱ። የሞተ መስሎኛል። ምክንያቱም አያያዛቸው የመደገፍ ወይም የመንከባከብ ሳይሆን አንደኛው እግሩን ጫማው ላይ ይዞ አንጠልጥሎ፣ ሌላው ደግሞ እጁን አንጠልጥሎ ነበረ። በመጠባበቅ ላይ ወደ ነበሩት ወታደሮች ወሰዱት። የመኪኖቹ መብራትና ሞተሮች ጠፉ። ከ10 ደቂቃ በኋላ ትራክተሩ ስራውን ጀመረ። ይመስለኛል የሞተ ጓደኛቸውን ማን እንደገደለው ስላላወቁ አለቆቻቸውን በመፍራት እዛው ከተቀበሩት ሰማዕታት ጋር ቀላቀሉት። ጉድ አልኩ። ከሚገባው በላይ ገረመኝ። ምን አለ እናትም ልጅም ሊኖረው ይችላል፣ በስነ ስርዓት ቢቀብሩትስ ብዬ አሰብኩ። ግን ብዙም አላስጨነቀኝም። መዳኔን ስላረጋገጥኩ እነሱ ከዚያ ከመነሳታቸው በፊት እግሬ ወደ መራኝ አዘገምኩ። እስካሁን የት እንዳለሁ አላውቅም። አካባቢው ጫካ ነው። አልፎ አልፎ ቤቶች ይታዩኛል። ኮረኮንች መንገድ አገኘው። እሱን ይዤ ጉዞዬን ቀጠልኩ። የያዝኩት መሳሪያ ቶምሰን ነው። እንኳንስ እንደኔ ሰውነቱ በድብደባ ለተጎዳ ቀርቶ ለደህነኛውም የሚከብድ ይመስለኛል። አንገቴ ላይ አንጠለጠልኩት። እንደ ደርግ ጠባቂዎች አነገትኩት። ድፍረትና አመፅ በልቤ ተጫረ። ተመልሼ ማዕከላዊ ተሾመ ባዬን ልበቀለው ከጀልኩ። አሁን ኮረኮንቹ አልቆ አስፋልቱ ታየኝ። ቦታውን በትክክል አወቅኩት። ከሌሊቱ 6 ሰዓት ይሆናል። አካባቢውን ስቃኝ መኪና ተከታትሎ ሲመጣ አየው። አንድ መንታ መንገድ ላይ ያለ አጠና መሸጫ ከለላ ያዝኩ። መኪኖቹ እየቀረቡ መጡ። ከፊት መትረየስ የጠመደች ጂፕ ቀድማለች። ከኋላ ተጭነንባት የነበረችው ብረት ለበስ አረንጓዴ መኪና ትከተላለች። የእኛ ጌቶች ገድለው ቀብረው መመለሳቸው አይደል አልኩ በሆዴ። ሰውነቴን አንቀጠቀጠኝ፣ አንዘፈዘፈኝ። ሰውነቴ የተለወጠና እኔነቴን የሳትኩ መሰለኝ። ልበቀላቸው ወሰንኩ። መኪኖቹ እየተቃረቡ ስለሆነ ውሳኔው አንድ ሆነ። ጠመንጃዬን ወደ ጂፑ አነጣጠርኩ። ከለላ ወደ ሰጠው አጠና ስር ለሽ አልኩ። ጂፑ ቀረበኝ። የ20 ሜትር ርቀት ይመስለኛል። መትረየስ ወደ ጠመዱት ሁለት ሰዎች አነጣጠርኩ። ቃታ ሳብኩ። ተንጣጣ ተንጣጣ። ሰዎች ሲወድቁ ይታየኛል። ቀሪዎቹ ወደ ሰማይ፣ ግማሹ ወደ ግራ፣ ሌላው ወደ ቀኝ እየተኮሰ ይሸሻል። ለጥ አልኩ። ከየት እንደተተኮሰ አላወቁም። ጸጥ አልኩ። ምላጭ አልሳብኩም። ጠመንጃው ጥይት ይኑረው አይኑረው አላወቅኩም። ከ10 ደቂቃ በኋላ ወደ መኪኖቻቸው ተመለሱ። መትረየስ የጠመደችው ጂፕ ፊት ለፊቴ ስለነበረች በደንብ ትታየኛለች። ወደ ጂፑ አዘገሙ። እኔም እየተሳብኩ ቦታ ቀየርኩ። ትንሽ ራቅ ወዳለና ወደ ሰፈር ውስጥ መግቢያ አስፋልት ዳር አንድ ቆርቆሮ ግቢ ስር ተኛው። ሁለት ሰዎች ተሸክመው ኋላ ያለው ጂፕ ላይ ጫኗቸው። እንደገና ወደ ኋላ መኪኖቻቸውን አስነስተው ተመለሱ። ከጓደኞቼ ጋር ሊቀላቅሏቸው ይሆን? አሁን ሙሉ በሙሉ ከሞት መትረፌን አረጋገጥኩ። ግን መሳሪያውን ይዤ መንቀሳቀስ አልችልም። አብዮት ጠባቂዎች ሲዘዋወሩ ያገኙኛል የሚል ፍርሃት አደረብኝ። ገና አልነጋም። ጉዞዬን ጀመርኩ። ፊት ለፊቴ ምስራቅ አጠቃላይ ትምህርት ቤት የሚል ጽሑፍ ታየኝ። በዛው በኩል ቁልቁል አመራው። ጠመንጃ ይዤ ከተገኘው ያለ ጥርጥር እገደላለሁ። ስለዚህ እያሰብኩ እያሰላሰልኩ ምስራቅ አጠቃላይ ትምህርት ቤት ፊት ለፊት ወዳለው ድንጋይ ማውጫ ቢጤ አይኔ ያረፈ። እዚያ ውስጥ ልጣለው ብዬ አሰብኩ። መጀመሪያ ግን ቃታው ጥይት እንዳለው አረጋገጥኩ። ሁለት ጥይቶች አሉት። ለባለውለታዬ ቶምሰን ምን ውለታ እንደምውልለት እያሰብኩ አንድ ላይ ከካርታው ጋር ከጣልኩት አደገኛ መሆኑን አሰብኩና ካርታውን ከዋናው ጠመንጃ አላቅቄ ቃታውን ድንጋይ ስር፣ ጠመንጃውን ድንጋይ ለማውጣት ከተቆፈረው አፈር ውስጥ ቀበርኩት። መሳሪያዬን ካወደምኩ በኋላ ወዴት እንደምሄድ እያሰላሰልኩ ጥቂት ተጓዝኩ። አስመራ መንገድ አካባቢ ስደርስ የሚያውቀኝ ሰው ካየኝ አደጋ ሊፈጥር እንደሚችል ተረዳው። ስለዚህ ሰው በማይበዛበት አቋራጭ መንገድ መሄድን መረጥኩ። ወደ ሳሪስ ነበር ጉዞዬ። ስገለማመጥ ሳሪስ ደረስኩ። የሄድኩት ወደ አክስቴ ቤት ነበረ። አካባቢው ጭር ያለ በመሆኑ ለጥቂት ቀናት መሸሸጊያነት አመቺ ነው። አንኳኳው፣ ከፈቱልኝ። ሁኔታዬን ሲያዩ ደነገጡ። ሰውነቴ ደም በደም ሆኗል። እጅ እግሬም እንዲሁ። ካለ ፊልድ ጃኬት በስተቀር ምንም አልለበስኩም። መለመላዬን ነኝ። ብልቴ እንኳን አልተሸፈነም። እንዴት ነው ነገሩ? አሉኝ የአክስቴ ባል። አፌ በልጓሙ ምክንያት ከጎን ትንሽ ስለተቀደደ መልስ ልሰጣቸው አልቻልኩም። መቁለጭለጭ ብቻ። ውሃ ሞቆልኝ ሰውነቴን ስታጠብ በሳንጃ የተወጋሁት ሆዴ አብጦ ኖሮ አላንቀሳቅሳለኝ። በሀበሻ መድኃኒት በጨርቅም በምንም እርዳታ ተደረገልኝ። ሐኪም ቤት መሄድማ እንዴት ተደርጎ ይታሰባል? በዚያን ዕለት ወላጅ እናቴ ወይዘሮ አሰለፈች መንገሻና እህቴ ሰላማዊት እንደ ወትሯቸው ማለዳ ላይ ስንቅ ይዘው ማዕከላዊ ቢሄዱ ቀሪውን ልብሴን አስረከቧቸው። የልጇን ማረፍ ሜዳ ላይ የተረዳች እናት ምን መሆን እንደምትችል እንግዲህ አንባቢው ራሱ ይፍረደው። ኡኡታው ቀለጠ፣ መንከባለል ሆነ። ጥበቃ ላይ ተሰማርተው የነበሩት ወታደሮች አስፈራርተው እየገፋፉ አባረሯት። እኔም ግን ይህ ሁኔታ እንደሚፈጠር ገምቼ ስለነበረ እናቴን የሚጠብቅ ቃፊር ወደ ማዕከላዊ ልኬ ነበረና እየገፋፋ ከግቢው አውጥቶ ምንም ማድረግ ስለማይቻል ሐዘኗን መቻል እንዳለባት እያስረዳት ወደ ቤት ጉዞ ጀመሩ። ቃፊሬ ወደ ጆሮዋ ጠጋ ብሎ በሹክሹክታ ልጅሽ ተርፏል አትዘኚ አላት። እናቴ እንደገና ተደናገጠች። ህልውናዬን ራሷ ማረጋገጥ ስለፈለገችም ሳሪስ ከቻለች። ስታይኝ አፌ አብጧል፣ አይኔም አንዳች አክሏል። ሰውነቴን ብትዳብሰው ጎኔ ተነርቷል። እየየዋን አቀለጠችው። ስለ ገጽጿት ግን ዝም አለች።
ሆኖም አሁንም መናገር ስለሚያዳግተኝ እንዴት ላመልጥ እንደቻልኩ ያወቀ የለም። የሚስጥር ቦታ ማንም እንዳይገባ ተደርጎ 2 ቀን ካገገምኩ በኋላ ግን አፌ ትንሽ መላወስ ጀመረ። ሁኔታውን ሳስረዳቸው ይበልጥ ደነገጡ። ለራሳቸው ደህንነት የሰጉ መሰለኝ። ስለዚህም ማንኛውም ቤተሰብ ስለ እኔ እንዳያውቅ ተደረገ። ጥርጣሬ ለማስወገድም ሆን ተብሎ ለቤተሰብ መርዶ ተላለፈ። የካቲት 23 ቀን 1969 ዓ.ም ሁለት ቦታ ድንኳን ተጥሎ አልቃሽ ቆመ። አንደኛው ድንኳን በከፍተኛ 18 ቀበሌ 36 በአባቴ ቤት የቆመ ሲሆን ሁለተኛው ደግሞ ከፍተኛ 14 ቀበሌ 07 በሚገኘው የእናቴ ቤት ተተከለ። ፎቶዬ በትልቁ ተዘጋጀ። አልቃሾች ወጣትነቴን፣ መልካም ቁመናዬን እያነሱ ዘመድ ወዳጁን አስለቀሱ። እድሮች ገንዘብ አወጥተው ሰጡ። እንግዲህ በዚህ መልኩ በቀለ መሪን የሚባል ሰው ከምድረ ገጽ መጥፋቱ ተረጋገጠ። የካቲት 19 ቀን 1969 ዓ.ም ሰዎች አምልጠዋል። ካመለጡትም ውስጥ አንደኛው መሳሪያ ታጥቆ ስለነበር የጥበቃ ሰዎች ሞተዋል የሚል ጭምጭምታ በሰፊው ተናፍሶ ስለነበር ግን እነ ተሾመ ባዩ ግራ ተጋቡ። ድንኳን ተጥሎ የሚለቀስበት ስፍራ በመሄድም ወሬ ለመልቀም ሙከራ ማድረግ ጀመሩ። ተሾመ ባዩ በከፍተኛ 18 ቀበሌ 36 የቤት ቁጥር 104 ወደ ሆነው ቤቴ በጨለማ ካፖርቱን ደርቦ ወደ ተጣለው ድንኳን ገባ። አስተዛዛኝ መስሎም ቁጭ አለ። ወዲያውኑ ግን ማንነቱ ታወቀ። ግራ ቀኙን ሲቃኝ የኔ ቤተሰብ የነበሩትን ኮሎኔል አብዲሳ አጋን ታዋቂ ጀግና ናቸው። እሳቸውን ያያል። በሱ ቤት ጀግና ማለት ወንድሙንና ወገኑን የሚጨፈጭፍና አሳልፎ የሚሰጥ ነውና ይተባበሩኛል በሚል ቃና በማግስቱ ማዕከላዊ ለስራ ጉዳይ ስለሚፈለጉ እንዲመጡ ይነግራቸዋል። ከዚያም ድንኳኑን ጥሎ ይወጣል። በማግስቱ ኮሎኔል አብዲሳ በታዘዙት መሰረት ተሾመ ባዩ ዘንድ ሄዱ።
ስለ በቀለ መርኔ የሚያውቁት ነገር ካለ አብዮታዊ መንግስት ላለፈውም ውለታውን ከፍሎት እንደነበረ ሁሉ አሁንም ይከፍሎታል
በማለት ያባብላቸው ገባ። ኮሎኔሉ ስለ እኔ ሁኔታ ቢያውቁም ዓይኔን ግንባር ያድርገው ብለው ተለዩት። ጀግና ማለት እንዲያ ነው። ወገንን ከውጭ ወራሪ ኃይል መከላከል ስለሆነ ዓላማቸው እንደ ጀግኖቹ እንደነ ተሾመ ባዩ ወገንን ማረድ ማሰቃየት ሊያረካቸው አልቻለም። ግራም ነፈሰ ቀኝ ደርግ መትረፌን ከሰማ ቤተሰቦቼን እንደሚያሰቃያቸው በሚገባ ስለተገነዘብኩ መሰወር እንዳለብኝ ወሰንኩ። በቅድሚያ አብዛኛው ሰው በልብስ የሚያምን ስለሆነ አለባበሴን ብቀይር ከብዙ ነገር ሊከላከልልኝ ይችላል የሚል እምነት አደረብኝ። ለአጎቴ ይህንን ስነግራቸው ስለተስማሙ ቁምጣ ሱሪ፣ እጀ ጠባብ፣ በረባሶ ጫማና ኬሻ ባርኔጣ ተገዝቶልኝ መጣ። ብዙም እንዳልታወቅ ያደፈ አሮጌ ነጠላ ተፈልጎ ተሰጠኝ። ባረማመዴም ባለባበሴም ጥሩ ገበሬ ለመሆን ሞከርኩ። ተሳካልኝ። ይህ በሆነ በማግስቱ ነው እንግዲህ ወደ ገጠር የተጓዝኩት። ጠዋት በ12 ሰዓት ወደ ደብረ ብርሃን የሚወስደኝን ሎንቺና ተሳፈርኩ። አለባበሴ ከባላገርም ያደፋው አይነት ስለነበረ ዘመናዊ ወጣቶች አጠገቤ ቢቀመጡ ሊጠየፉኝ ይችላሉ። ሚያዝያ 1969 ዓ.ም ነው። ኃይለኛ አሰሳ በአዲስ አበባ ከተማ እየተካሄደ ነበር። አብዮት ጠባቂዎች እንደፈቀዱ ይተኩሳሉ። እንዳሻቸው የሰው ቤት በርግደው ይገባሉ።
የሰዎች ሬሳ በየቦታው ወድቆ እንደሚታይ እሰማለሁ። ልክ ኮከበ ጽባህ ትምህርት ቤት ስንደርስ ከባድ ፍተሻ ይካሄድ ነበረ። ሰው ሁሉ ከመኪናው ወረደ። እኔም ወረድኩ። አብዮት ጠባቂዎችና መለዮ ለባሾች መኪናውን ምንጥር አድርገው ፈተሹት። ከዚያም ወደ ተሳፋሪዎች መለስ ብለው ወጣት የሆነውን ሁሉ ያለ ምክንያት አስቀሩት። ሽማግሌዎችንና አሮጊቶችንም እየገለማመጡ አስገቧቸው። ተራው የኔ ሆነ። አልፈራሁም። ምክንያቱም አለባበሴ እንኳንስ አብዮት ጠባቂዎችን በቅርብ የሚያውቁኝንም የሚያሳስት ነበረ።
እጅ ወደ ላይ
አለኝ አንድ አብዮት ጠባቂ። እጆቼን አወጣው።
ወዴት ነው የምትሄደው? ወደ ደብረ ብርሃን። መታወቂያህስ? አልያዝኩም። ገበሬ ነኝ። ገና ማህተብ ስላልተሰራልን ሰው ታሞብኝ ሳላስበው ነው የወጣሁት። የት ነው አገርህ? የረርና ከረዩ አውራጃ።
አለባበሴን አይቶ በነጠላዬ መቆሸሽ ብቻ
ሂድ ከርፋፋ ባላገር
ብሎ ወደ ሎንችናው ገፈተረኝ። ደስ አለኝ። ግማሹን ተሳፋሪ አስቀርተውታል። መኪናው ጉዞውን ጀመረ። የቀሩትን ኬላዎች እንዴት እንደማልፍ ሳሰላስል ዋናው ኬላ ብረታ ብረት ፋብሪካ ደረስን። ወረድን። ፍተሻው ቀጠለ። እነዚህም የጠረጠሯቸውን አስቀሩ። እዚህ ፍተሻው ጠበቅ ያለ ስለነበረም በጣም ፈራው። ሆኖም መፍራቱ ዋጋ ስለሌለው ራሴን የበለጠ ገበሬ ለማስመሰል በአቋቋሜም በአነጋገሬም ጥንቃቄ ማድረግ ጀመርኩ። ፈታሹ
መታወቂያህን
ሲለኝ የበፊቱን መልስ ሰጠሁት። በተንተባተበ የባላገር አነጋገር ጨርሶ አልጠረጠረኝም። ሌላው መጣና
የት ነው አገርህ
ሲል ጠየቀኝ።
የረርና ከረዩ። ታዲያ በዚህ መስመር ምን ታደርጋለህ? መንገዱ በናዝሬት አይደለም እንዴ? ገንዘብ ስለሌለኝ ግማሹን በእግሬ ለመሄድ በዚህ በኩል ይቀርበኛል ብዬ ነው
ስል መልስ ሰጠው። አሁንም እየገለማመጡ ወደ ሎንቺናው ገፍትሮ አስገቡኝ። ደስ አለኝ። ብዙ የፍተሻ ኬላዎችን በዚህ ዘዴ አለፍኩ። ከዚያም መሪ ተሰጥቶኝ በእግር ወደ ባላገር ጉዞ ጀመርኩ። አንድ ቀን ተኩል ተጉዤ የምፈልገው ቦታ ደረስኩ። ሌላው አስፈላጊ ለውጥ የስም ለውጥ በመሆኑ ያለአንዳች ውጣ ውረድ ከዘመዶቼ ጋር ተማክሬ ስሜን ከበቀለ መርኔ ወደ አለማየሁ መንገሻ ለወጥኩ። ደርግ እስከ ወደቀም ድረስ በዚህ ስም ስጠራ ቆይቻለሁ። የሄድኩበት ሀገር በጣም ገደላማ ነበረ። በጣም ጉራንጉርና ስልጣኔ ያልገባውም ስለነበረ ለጥቂት ቀናት ግራ መጋባቴ አልቀረም። በዚህ አካባቢ እንዴት መኖር እንደምችልና ከአካባቢውም ጋር እንዴት ራሴን ማላመድ እንደምችልም አሰላሰልኩ። በቅድሚያ አለማየሁ መንገሻ በሚል ስም ከገበሬ ማህበር መታወቂያ ወጣው። አንድ ቀን ጠዋት ያረፍኩባቸው ዘመዶቼ ያለ ወትሯቸው መንሾካሾኩና ወጣ ገባ ማለት አበዙብኝ። የተጨነቁ ይመስላል። ፍራሽ ያነጥፋሉ፣ ወዲያ ወዲህ ይላሉ። በመገረም ሳስተውላቸው አጎቴ መጡና አሉኝ በአዲሱ ስሜ።
አለማየሁ አቤት። አባትህ የካቲት 5 ቀን 1969 ዓ.ም አርፏልና እርምህን አውጣ። የኔ ልጅ እስከ ዛሬ ያልነገርንህ በዚህ ምክንያት እንዳትያዝና እንዳትገደል ብለን ነው።
በእጅጉ ደነገጥኩ።
ምን ገደለው
ስል ጠየኳቸው።
እስር ቤት በደረሰበት ድብደባ ምክንያት በተለቀቀ በሳምንቱ ነው ያረፈው። ለምን እስር ቤት ሳለው እንድቀብረው አልተደረገም? ተከለከልክ፣ እንኳንስ ለአባቱ ቀብር ሊወጣ ለራሱም ሕይወት ያስፈራዋል ብለው ደርጎቹ የተላከውን ሰው አስፈራርተው መለሱት። አባትህን እንድትቀብር በማመልከቻም ተጠይቀው ነበረ። ያልተደረገ ሙከራ አልነበረም። ግን እንኳን መቅበርም ቀርቶ እስር ቤትም ሆነ እንዳትሰማ ቤተሰቡን በሙሉ ማስጠንቀቂያ ሰጥተውታል
አሉኝ። ገረመኝ ጭካኔያቸው። አባቴ በእኔ ምክንያት 7 ልጆቹን አፍሶ በመሞቱ በእጅጉ አዘንኩ፣ አለቀስኩ። የማላውቀው ጫካ ውስጥ ገብቼ የአባቴን ሐዘን ጨረስኩ። በአባቴም ሆነ በእኔ ላይ የዚህ አይነት አደጋ በመድረሱ አዘንኩ።
የካቲት 5 ቀን 1969 ሲሞት እኔ ደግሞ የካቲት 19 1969 ሞቼ ነበረ። የኔን ከሞት መዳን የማያውቅ ዘመድ አዝማድ፣ ጎረቤትና ሰፈርተኛ ሁሉ በእኔና በአባቴ በተከታታይ መሞት የተነሳ ቀሪዎቹ ሕፃናት ያለ ሰብሳቢ በመቅረታቸው አዘነ። ቀሪውንም ቤተሰብ በገንዘብም በሞራልም ረዳ። እኔም ቀሪውን የችግር ጊዜ ያለ አባትና ያለ ረዳት ብቻዬን ልገፋው ወሰንኩ። አማራጭም አልነበረኝም። በ1970 ዓ.ም በግብርና ሥራ እንድሰማራ ላለሁበት ገበሬ ማህበር አመለከትኩ። በእግዚአብሔር ፍቃድ ተፈቀደልኝና የማላውቀውንና በህልሜም እሰራዋለሁ ብዬ ያልገመትኩትን የእርሻ ሥራ ተያያዝኩት። በኤረርና ከረዩ አውራጃ በአክሪሚት ቀበሌ ገበሬ ማህበር ልዩ ስሙ አሴር አገር በሚባለው ሰፈር ነበር የምገኘው። 5 ዓመት በገበሬ ማህበር በጸሐፊነት ሳገለግል ትዳር መስርቼም የአንድ ልጅ አባት ሆንኩ። ለብዙ ሰዎች የአዲስ አበባ ጆሊ ወይም አራዳ ገጠር ገብቶ የግብርናን ሙያ ተላምዶ መኖር ይችላል ብሎ መገመቱ አስቸጋሪ ነው የሚሆንባቸው። በነበርኩበት አካባቢ በሬ ጠምዶ፣ አርሶ፣ ዘርቶ፣ አጭዶ፣ ወቅቶ፣ ወፍጮ ቤት ሄዶ፣ አስፈጭቶ፣ ከወንዝ ውሃ ቀድቶ መኖር በአብዛኛው ወንድ የሚካሄድ ተግባር ነው። እነዚህን ተግባሮች እንግዲህ ሳልወድ እንድለማመዳቸው ያስገደደኝ ደርግ ነው። ቀስ በቀስማ አገሩንና ኑሮውን እየለመድኩት ሲሄድ የከተማውን ኑሮ ረስቼ የገጠሩን እየወደድኩት መጣው። አንድ ቀን የቅርብ ዘመድ የሆነ ሰው ከአዲስ አበባ 200 ኪሎ ሜትር ርቀት ላይ እንገናኝ የሚል ደብዳቤ በሰው በኩል ላከልኝ። በቀጠሮ መሰረት ተገናኝተን ሁሉንም ነገር መልመዴንና ደርግ እስከወደቀ ድረስም እዚያው ለመኖር ማቀዴን አስረዳሁት። ሆኖም ስሜን እንደቀየርኩ ተመልሼ አዲስ አበባ ውስጥ ሌላ ሰፈር መኖር እንደምችል ገለጸልኝ። እኔ ግን በእንዲህ አይነቱ ዋስትና በሌለው መንገድ ወደ አዲስ አበባ መመለስ ለሕይወቴ አደገኛ መሆኑን ስለማውቅ ፈቃደኛ ሳልሆን ቀረው። ሆኖም ይኸው የቅርብ ዘመዴ ሌላ ሐሳብ ይዞ በስድስተኛ ወሩ ከዚህ ቀደም የተገናኘንበት ሀገር ከተፍ አለ። አሁንም ወደ አዲስ አበባ ስለመመለሴ ከወትሮ በተለየ ሁኔታ ተመካከርን። እሱ ስሜንና የቀድሞ ቀበሌን ቀይሬ እንድኖር ሐሳብ አቀረበ። እኔ ግን ይህ ስላስፈራኝ ደፋርና ጭስ መውጫ አያጣውም በሚል ምክንያት ጉዳዩን ግልጽልጽ አድርጌ አመልክቼ የሚያደርጉኝን ያድርጉኝ የሚል ውሳኔ ላይ ደረስኩ። ዘመዴም ባለስልጣን ፈልጎ ጉዳይን ቀስ በቀስ ካስረዳልኝ በኋላ እንድመለስ የሚያደርግ መሆኑን ገለጸልኝ። እስከዚያው ግን ወደ አዲስ አበባ ለመመለስ ዝግጅት እንዳደርግ ነግሮኝ ተለያየን። ይህንን ከተነጋገርን ጀምሮ እኔም ስለመመለሴ ጉዳይ ሳወጣ ሳወርድ ሰነበትኩ። ከዘመዴ ጋር ቀጠሯችን እየተቃረበ መጣ። እኔም አንድ ቁርጠኛ ውሳኔ ላይ መድረስ እንዳለብኝ ተረዳው። ደርግ እስኪወድቅ እዚህ ገጠር መቆየት አሊያም ለደርግ ባለስልጣናት አመልክቶ አዲስ አበባ መመለስ። ሁለቱም አደገኞች ነበሩ። ሆኖም አንድ ውሳኔ ላይ መድረስ ስለነበረብኝ ወሰንኩ። ወደ አዲስ አበባ ተመልሼ ለደርግ ባለስልጣናት ሁሉንም ለመግለጽ። ስለዚህም ቤቴን፣ ዕቃዎቼን፣ እህሌን ሸጥኩ። መሬቴንም ለገበሬ ማህበር አስረከብኩ። የአካባቢ ሰዎች ይህንን ታሪኬን ስለማያውቁ በድርጊቱ ተደናገጡ። ምክንያቱም አንድ ሰው ሳይታሰብ ተነስቶ ትዳሩን ካፈረሰና ቤቱን ከሸጠ ጠላቱን ለማጥፋት ዝግጅት ማድረጉ እንደሆነ ስለሚታወቅ ነው። እናም ከኔ ጋር የተኳረፈ ወሰን ገፍቶ መሬቴን ያረሰ ሁሉ ተሰወረ። እኔ ግን ዓላማዬ በቀል አለመሆኑን በተለያየ ዘዴ ለማስረዳትና ሰውም እንዳይረበሽ ለማድረግ ቅስቀሳ ባደርግም የሚያምነኝ አጣው። በመጨረሻ ለ6 ዓመታት የኖርኩባትን ቀዬና ሕዝቡንም ተሰናብቼ ስወጣ እጅግ ቅር ተሰኘው። የዋህ ሕዝብ፣ አዛኝ ሕዝብ መሃል ነበርኩና። እስከነ ቁምጣዬ እስከነ ነጠላዬና ድሪቶዬ መኖሬን የሚያውቁ ዘመዶቼ ባይደናገጡም ሞቷል ብለው እርማቸውን ያወጡት ግን ተደነቁ። ባለስልጣን ፊት ስለቀረብኩ አሁንም በግልጽ አልንቀሳቀስም።
ሰው የተሰበሰበበት አካባቢም አልገኝም። ሚያዝያ ወር 1975 ዓ.ም ላይ ግን ባለስልጣን ፊት ቀረብኩ። ለመጀመሪያ ጊዜ ደርግ ባለስልጣን ፊት ስቀርብና የህይወት ታሪኬን እንደናንተ ሲያነብ ምን ሊወስን እንደሚችል መገመት አስቸጋሪ አይሆንም። ሆኖም ጉዳዩ ውስጥ ውስጡን በዘመድ አለቀ። ማመልከቻው ተጻፈና የነበርኩበትን አካባቢ የሚጠቀልሉት ባለስልጣን ኮሎኔል ደበላ ዲንሳ ዘንድ በቀጠሮ ቀረብኩ። ማመልከቻዬን ተቀበሉኝ። ጥራዙ በመብዛቱ ግን በዚያን ዕለት መጨረስ አልቻሉም። ቀጠሩኝ። በቀጠሮ የቀን ስመለስ ጨርሰው ጠበቁኝ። በሚኖሩበት አካባቢ የአስተዳደር በደል የተፈጸመበት ገበሬ አቤቱታ እንጂ እንዲህ አይነት ጉድ የያዘ ማመልከቻ መሆኑን አልተረዱም ነበር። በሁለተኛው ቀጠሮ ስሄድ በጥሩ ሁኔታ ተቀበሉኝ። ገረማቸው።
በዚህ አይነትማ ኃይለ ሥላሴም በሕይወት ሊኖሩ ይችላሉ
አሉኝ በገረሜታ። ጉዳዩን ለበላዮቻቸው አሳወቁ። እኔን ለማነጋገር ባለስልጣኖች ተያያዙ። በቅድሚያ ኮሎኔል ተካ ቱሉ ዘንድ በቀጠሮ ማዕከላዊ ኮሚቴ ጽሕፈት ቤታቸው ድረስ ሄጄ ተገናኘኋቸው። አለባበሴ የገበሬ ነው። ቁምጣው፣ ነጠላው፣ በረባሶው እንዳለ ነው። በአለባበሴ የተነሳም በር ላይ ለጥበቃ የተመደቡት ወታደሮች ላለማስገባት አንገራግረው ነበረ። በእነሱ ቤት ከረቫትና ሱፍ ያለበሰ ሰው ማዕከላዊ ኮሚቴ ጽሕፈት ቤት ሊገባ አይችልም። ነገር ግን ቀጠሮ እንደተያዘልኝ ስነግራቸው ግራ ተጋብተው ስሜን ጠየቁኝ።
አለማየሁ መንገሻ
ስላቸው ባለባበሴ እንደተገረሙ አስገቡኝ። በአጀብ በቅድሚያ ጸሐፊያቸው ጋር ቀረብኩ። መምጣቴን ደውላ ነግራቸው እንድገባ ስላዘዙ ምንም የማላውቅ ስለመሰልኳት እየመራች አስገባችኝ። ኮሎኔሉ ግዙፍ ናቸው። የቢሮ ጽዳት፣ ምንጣፍና ዕቃዎቹ ከኔ ከገበሬው አለባበስና መጫሚያ ጋር ሲነጻጸሩ ያስገርማሉ፣ ያስቃሉ። አንድ ሰው አጠገባቸው ተቀምጧል። አስራት ወልዴ ነበረ። ቀልደኛ ቢጤ ነው። ከሳቸው ይልቅ ባለባበሴ በታሪኬ ተገረመ። ኮሎኔል ተካ ጥያቄዎችን አሽጎደጎዱብኝ። ሁሉንም ያለማመንታት መለስኩ። ጉድ አሉ፣ ተገረሙ። በቀጠሮ ከግቢው ወጣው። ቀጥለው እኔን ለማነጋገር የፈለጉት የደርግ ባለስልጣናት ኮማንደር ለማ ጉተማ የአዲስ አበባ ኢሰፓ ኮሚቴ አንደኛ ጸሐፊ ነበሩ። ቀጠሮው አንድ ቀን ሲቀረው ግን ከምሽቱ 4 ሰዓት ላይ በወቅቱ በከፍተኛ 13 የቀበሌ 02 ሊቀመንበር የነበረው ኃይሉን ይዘው የጥበቃ ሰዎች እናቴ ቤት ድረስ በመምጣት በሩን አንኳኩ። ተኝቼ ስለነበረና ስላልተጠራጠርኩ በሙታንታ ወጣው። አንደኛው ክላሽንኮቭ ጠመንጃ ደገነብኝ። ደነገጥኩ። ምንድነው አልኩት ባለጠመንጃውን።
ትፈለጋለህ ልብሴን ልልበስ አይቻልም፣ ናውጣ እህትህ ታቀብልህ
አለኝ። ብለው ብሎኝ የከነማ ላዳ ውስጥ ራቁቴን አስገቡኝ። ከዚያማ ከፍተኛ 11 ጽሕፈት ቤት እንድታሰር ተደረገ። በማግስቱ ከለማ ጉተማ ጋር ቀጠሮ አለን። የለማ ጉተማ ቢሮ ደግሞ እኔ ታሰርኩበት ከፍተኛ 11 ጽሕፈት ቤት ትይዩ ነው። ታስሬ አደርኩ። ቤተሰቤ ተደናገጠ። ያለሁበት ቦታ ስለጠፋባቸው ቢሆንም ባይሆንም ብለው ለፖሊስ ሪፖርት አደረጉ። ያለ ልብስ ያለ ብርድ ልብስ ባዶ ቤት ተዘግቶብኝ አድሬ ጠዋት ለእህቴ እዚያ መሆኔን ስለነገሯት ልብስ ይዛልኝ መጣች። ለማን የሚያክል ባለስልጣን ፊት ያለ ልብስ ብቀርብ አፋኞቹ የሚደርስባቸውን ግልምጫ በመፍራት መሰለኝ ልብስ አመጡልኝ። ከዚያ አንድ ካድሬ መጥቶ ወሰደኝ። ወደ ለማ ጉተማ ቢሮ ነበር አካሄዳችን። እሱ ቀድሞ ገባ። ከዚያ እኔ ተጠራው። የአዲስ አበባ ኢሰፓ ኮሚቴ ባለስልጣኖችና ስማቸውን በውልም አላውቃቸው ካድሬዎች ተሰብስበው ጠበቁኝ። የህይወት ታሪኬን አስቀድመው ተረድተውት ስለነበረ ግማሾቹ እንደ ጉድ ሲመለከቱኝ፣ ጥቂቶቹ አለባበሴን በማየትና ባሳለፍኩት አስከፊና አሳዛኝ ታሪክ በመነካታቸው እንደሆነ አላውቅም አዝነውልኛል። ለማ ጉተማ ግን ወረደብኝ፣ ዛተብኝ።
የተረሳው ቅጥረ ነፍሰ ገዳይ ብሎ አሳቀብኝ። ከባለስልጣን በማይጠበቅ ሁኔታ ዘለፈኝ፣ አንቋሸሸኝ። ከባለስልጣኖቹ ለጥቂት ወራት በየረርና ከረዩ አውራጃ ሳለው የማውቀው የየረርና ከረዩ አውራጃ አስተዳዳሪ፣ በኋላም የአዲስ አበባ ኢሰፓ ኮሚቴ የድርጅት ጉዳይ ኃላፊ የነበረው ግርማ ዘውገ ጣልቃ ገብቶ እንደምንም የለማን ድፋታ አበረደልኝ። ከዚያም ወደ ቤት እንድመለስና ከዚያች ቀን ጀምሮ ከአዲስ አበባ ክልል መውጣት እንደማልችል፣ ህዝባዊ ስብሰባዎች አካባቢም እንዳልገኝ፣ ከከፍተኛ 13 ቀበሌ 02 የቤት ቁጥር 247 በስተቀርም ቦታ የመቀየርና የማደር መብት እንደሌለኝ ተነግሮኝ በቁም እስር ላልተወሰነ ጊዜ እንድቆይ ተወሰነብኝ። ውሳኔውንም ተቀበልኩ። በከፍተኛ 13 ቀበሌ 02 ጽሕፈት ቤት የፊርማ ደብተር ተመድቦልኝ ለአንድ ዓመት ያህል በየቀኑ ፈረምኩ። ሆኖም ፋይሉ ሲመረመርና አንዱ ለአንዱ ሲያስተላልፈው ቆይቶ ሚያዝያ 11 ቀን 1976 ዓ.ም ወደ ረሳሁትና መከራዬን ወደ ተቀበልኩበት ማዕከላዊ ምርመራ በመቶ አለቃ ተሾመ ገብረ እግዚአብሔር የማዕከላዊ ኦፕሬሽን ኃላፊ በነበረው ታፍኜ ተወሰድኩ። ማዕከላዊ ግን እንደ 1969 ዓ.ም አልነበረም። ተሻሽሏል። ብዙ ነገር ተለውጧል። የእስረኛው መብት በጥቂቱ ተጠብቋል። እኔም እንግዲህ በተጨማሪ ለ5 ዓመታት ታስሬ የካቲት 10 ቀን 1981 ዓ.ም ተፈታው። የአንድም የፖለቲካ ድርጅት አባል ሳንሆን አባቴን ሲገድሉ እኔን ለ11 ዓመታት ያህል ገረፉኝ፣ አሰቃዩኝ፣ ሊገድሉኝም ሞከሩ። ያን ሁሉ አልፌ እነሆ ዛሬ ከመላው ቤተሰቤ ጋር በደስታ እኖራለሁ። እነ ተሾመ ባዩም ዛሬ በሕይወት አሉ። በወገናቸው ላይ በአገራቸው ላይ ግፍ ሰርተዋል። በቀሪዎቹ ኢትዮጵያውያን ወንድሞቻቸውም ላይ የአካል የአእምሮ ጠባሳ ትተዋል። የብዙ ነፃ ዜጎችን ቤት እንደኛ ቤት ዘግተዋል። ንጹህ መሆን መች ከደርግ ያስጥላል። በቀለ መርኔ ለእፎይታ መጽሔት በ1985 ዓ.ም ያሳለፈውን ታሪክ በዚህ መልኩ አስቃኘን። እኛም ለታሪክ ማስታወሻነት አቀረብንላችሁ። ውድ የኢትዮ ትዝታ ቤተሰቦች፣ ስለ ፕሮግራሞቻችን ሐሳብ አስተያየቶቻችሁን እንድትለግሱን በጥብቅ እንፈልጋለን። በምናቀርባቸው ታሪኮችም በእናንተ እይታ ከ10 ስንት ትሰጡናላችሁ? ለእኛ ይጠቅመናል። Like፣ comment እና share በማድረግ የዩቲዩብ ቻናላችን እድገቱ እንዲፋጠን እንተጋገዝ። ለዛሬው በዚያው አበቃን። ይህም የኢትዮጵያ ታሪክ ነው።